ወይም የግብርና ሴክተሩን የማዘመን ጥረቶችን፣ በተለይ የምግብ ዋስትናን ለማረጋገጥ በአህጉሩ በኩል እነዚህ አይነት ትስስሮችን መፍጠር አለብን የሚል ንግግር አቅርበው ነበረ። በዚህ መልኩ የጠቅላይ ሚኒስትሩ ደግሞ ከበጣም ብዙ ዓመታት በኋላ የመጀመሪያው መሪ ናቸው በሲንጋፖር ሲሄዱ። ከሲንጋፖር ጋር የቆየ ግንኙነት አለ። ታሪካዊና የሁለትዮሽ ግንኙነት ቢኖርም በመሪ ደረጃ ከብዙ ዓመታት በኋላ ክቡር ጠቅላይ ሚኒስትር አብይ አህመድ ናቸው የሄዱት። እንግዲህ ሲንጋፖር በጣም ብዙ የሚነገርላት ሀገር ናት። ብዙ ትምህርት ልንማርባት የምትችል ሀገር ናት። ለአፍሪካ ብቻ ሳይሆን፣ ለኢትዮጵያ ብቻ ሳይሆን ብዙ በዓለም አቀፍ ደረጃ ያስደመመች ሀገር ናት። የነበረችበትን ሁኔታ ተቋቁማ እንደ ማንኛውም ታዳጊ ሀገር ራዕይ ሰንቃ የበለጠ ሰዎቿን ያላትን ሰንቃ።
አዎ እንግዲህ ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ ላይ የሰጠነው ርዕስ ሁሉ ሰው ራሱ አንብቦ የሚደርስበት ነው። ትንቢተ ኢሳይያስ ምዕራፍ 49 ከቁጥር 22 ጀምሮ እስከ ያው የምዕራፍ 49 መጨረሻው ድረስ፣ I think 22፣ 23፣ 4፣ 25 እያለ የሚቀጥል ይመስለኛል። እዛ ድረስ ያለው ነው። ያ ነው መልእክቱ ማለት ነው። ብዙ ሰው እንዴት አመስጥሮ እንደሚደርስበት እናያለን። Because እኛ ኢትዮጵያውያኖች ስለሆንን ነገሩ የሚከብደን እንዳልሆነ አስባለሁ ማለት ነው። ደህና ናችሁ ወይ? እንዴት አላችሁ? ቪዲዮዎች ምናምን ብዙ ሰው እያያቸው አይደለም። አለመታየታቸው በራሱ ሌላ መልእክት አለው። ዋናው መያዝ ያለባችሁ የገባችሁት ወንድሞቼ መልእክቱን ነው። ለምን ሰዎች አዩአቸው አላዩአቸው የሚለውን እያየን እንድንሄድ ነው። ዋናው የኢትዮጵያ በተለያየ መልኩ ላይ እያየን ያለ ነው። የኢትዮጵያ ድል ቀጥሏል። ጠላት ደግሞ እያፈረ ነው ያለው። ሩጫው በዛና በዚህ ቢባልም ለኢትዮጵያ መቀጠል ስጋት የማይሆን ሁሉ በየትኛውም ቦታ ላይ ቢራገጥ ራሱን ረግጦና ተራግጦ ሊጠፋና ሊያጠፋ እንጂ የኢትዮጵያን ሕልውና ወደ ኋላ ሊጎትት እንዳልሆነ ማወቅና ማሳወቅ ነው basic ኡ። በቀን ውስጥ ማንም ሰው ይየው አየው ሌላ ጉዳይ ነው። በቀን ውስጥ መጥተን መታየታችን ግን አብረን መሆናችንን ቃላችን ጠብቀን ለኢትዮጵያ መቀጠል፣ የኢትዮጵያን ጠላቶች ለማራገፍ፣ ኢትዮጵያን ዘላለማዊ ጠላት ሆነው ብዙ ግፎችን ሲያሸክሟት የኖሩትን ክፎችን ሁሉ በሚገባቸው ለመሸከፍ መስራት ያለብን አንዱ ግዴታችን ነው። ይሄ እንደ ሰው እሱን አብረን ነን፣ በሰውኛም ይሄው አብረን ነን። ኢትዮጵያ ትቀጥላለች። ሀቅን የያዘ ሁሉ ያሸንፋል። ከዚህ በተቃራኒ የቆመ ደግሞ ይሸነፋል። የኢትዮጵያን ትንሣኤ እናበስራለን። እኛ ወቅትይ እንሆናለን። የዚህ ዘመን ወቅትዮች በዘመኑ ላይ በቃ እንደ ሰው ተፈጥረን የሰው ስራ ሰርተን የምንሄድበትን አቅም እንፈጥራለን እንጂ ማንም ተጫውቶብን የልቅሶና የዋይታ፣ የጥፋትና የስደት፣ የመፈናቀልና የመጠፋፋትን ታሪክ ሰምተንም ጽፈንም አጽፈንም አንሄድም ነው ዋናው ነገር። ይሄ ብዙ ሰው ስለማይረዳው ሊሆን ይችላል እንጂ ቢረዳው በተለይ የኢትዮጵያ ጠላቶች በደንብ አድርገው ያው ይነዳቸዋል፣ ይናደዳሉ። ግን ልካቸውን እያስያዝነን ኢትዮጵያ እያሸነፈች እንደሆነ እናውቃለን፣ ታውቃላችሁ። እና ለዛ ነው ውድ ነገር ስለያዛችሁ ነው ብዙ ሰው አብሯችሁ ያልሆነ። በዛ ስሜት ነው እንድትይዙት የምፈልገው። ስኬታችንም እንደዛ ስለሚሆን የሚበሰረውም በዛ መልኩ ስለሆነ ነው። በዚህ ስሜት እንድትይዙ እፈልጋለሁ። ምክንያቱም አስደንጋጭ አይ መዝጋት ማዘጋት ምናምን ይሄ የተለመደ ነው በደንበኞቻችን። በዓለም ላይ ያሉ ክፉዎች እንግዲህ የሚሰሩት ይህንን ነውና በእነዚህ አይነት ልክ ለማንኛውም ሰላም እንባባልና ወደሚቀጥለው እንሄዳለን። እንዴት ናችሁ ልበላችሁ ሁላችሁንም። እዚህ የገባችሁ አንዳንዴ ይቺ ሞባይል እንትን ትላለች። በዙ ቤቢ እንዴት አለሽ? ሰላም ነሽ ወይ? እንኳን ደህና መጣሽ። የሳራ ስዩም እንዴት ነሽ? ደህና ናችሁ? እንኳን ደህና መጣችሁ እላለሁ። ነገሮችን ሁሉ በትዕግስት ያዙ። Subscribe አድርጉ፣ like አድርጉ፣ share አድርጉ ምናምን የምትችሉትን አድርጉት። በኋላ እንዳትናደዱ ነው። አይ ተገዳችሁ ምናምን ምናምን እንዳታረጉ። እውነቴን ነው የምላችሁ። ተለምኖ እኔ ሰውን መለመንም አልፈልግም። መለመን ያለበት አለ። ሱሌማን አልቃድር እንዴት አለ? ደህና ነው ወይ? በሰላም ነው? ጠፋህ ደግሞ ዴቭም ጠፋ። በሰላም ነው ወይ የጠፋችሁት? ደህና ናችሁ ወይ? የሀቅ ልጆች ያው በመንፈስ አንለያይም እና አብረን እንዳለን ነው የሚሰማኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉም ነገር ኸይር ነው፣ ሰላም ነው ወይ? ስኬታችንን ድላችንን እያሳካን ነው የምንሄደው። ማንም ቢባል ማንም ምንም እንደማያመጣ እናውቃለን። So በእጃችሁ የያዛችሁትን ነገር እና እርግጠኛ የምታደርጉትን ነገር ለማንም አትናገሩም። በእነዚህ አይነት ስሜት ነገሮችን እየተረዳን አብሮነታችንን እናስቀጥላለን። ይሄ ሻዕቢያና ህወሓት አብረው ሊሆኑ ነው የሚል። ጅጂ ገብሬ ሰላም ነሽ ወይ? ያው ሳላይ ሁሌም አለሽ። ጅጅዬ አንዳንዴ ትጠፋለች እና ጅጅ ምንድን ነው የምትጠፊው? በሰላም ነው ወይ ጅጂ ገብሬ? የሆነ ጊዜ በቃ በደንብ ትመጭና ከዛ በኋላ ትጠፊያለሽ። ሰላም ነው ምንድን ነው? የስራው ባህሪ ነው? I don't know። ስለዚህ በዛ መልኩ ግን አብረን እንዳለን የኢትዮጵያ ልጆች ሁልጊዜም አብረን ያለ ነው። በዛ ስሜት ነው የምንቀጥለው። እና ንጉሱ አስራት እንዴት አለ? ደህና ነው ወይ? በተለያዩ ቦታ ላይ በዋናነት በአማራ ክልል ላይ ያለው ጠቅላላ ነገሩ ነው የምነግራችሁ። በተለያየ ነገር ልትሰሙ ትችላላችሁ። የሰማችሁበትን አቅምና እውነት ግን እናንተ ስትፈልጉ የምታስቀጥሉት ሳትፈልጉ የምትተውበትን ትልቅነታችሁን ማረጋገጥ ነው እዚህ ጋር የምናወራው እንጂ በዚህ ቦታ እንደዛ ሆነ፣ በዚህ ቦታ እንደዛ ሆነ በሚለው ላይ አይደለም። ያ ቀለል ይላል። ምንም ነገር ብትሰሙ፣ ምንም ነገር ብታዩ ያንን ነገር ጥሩ ከሆነም ለማስቀጠል መጥፎ ከሆነም ለማስቆም የምትችሉበትን ታላቅነታችሁን አቅም እንድትፈጥሩ ወደ ውስጥ እንድታዩ ማነሳሳት ነው። ጠላቶቻችን፣ ባንዳዎች፣ ጽንፈኞች በእኛ ቋንቋ እያወሩ እኛነታችን እንድናጣ የሚሰሩትን ነገር ለማክሸፍ ለማፍሰር ነው። ገነጣጣዮች፣ በታኞች በአእምሯቸው ላይ ወይም በተበተነ ማንነታቸው ውስጥ የሀገርን የሕዝብን መበታተን እያወሩ እየሰበኩ ሺህ ከሚሊዮን ጊዜ እየጮሁ ያንን እንደ ስጋት ተቀብለን በራሳችን ላይ የመጠፋፋት ወይም የኪሳራ ተጽዕኖ እንድናስተናግድ የሚናገሩትን ሰዎች ሁሉ never፣ እናንተ እኔን አታሳስቱኝም፣ እኔ ኢትዮጵያዊ ነኝ፣ እኔ እከሌ ነኝ ብላችሁ የራሳችሁን ትልቅነት እንድታዩ ማድረግ ነው። እሱ ላይ ነው achievement ኡ። ምንም ይደረግ ይሄ ዓለም እኮ ያለው ምን ምን ሲባል እንደሚውሉ እኮ ያንን ሁሉ ተርኮ አይቻልም። ምንም ይባል ምንም፣ ምንም ስሙ፣ ምንም እዩ፣ ምንም አግኙ፣ ምንም ይሁን ያ ነገር በሚበጀው ለመከወን የምትችሉበትን አቅም እንድትፈጥሩ ማስቻል መቻል ነው ጉዳዩ እዚህ ጋር ነው እንጂ የሆነን ሰው እየሰደቡ የራሳችንን ተሳትፎ በተሳዳቢነት፣ በወቃሽነት፣ በአልቃሻነት፣ በተሰላፊነት በዛ እንድናል አለ። በቃ የሆነ አካል ሰራ አይደል? እንዲሰራ ያስቀመጥነው ሰው ካልሰራ እና አለመስራቱንም በደንብ ካረጋገጥን የሚበጀውን ለመቀየስም እኛው እንችላለን ማለት ነው። ሳንሻይን ሙሉዬ እንዴት አለሽ? ደህና ነሽ ወይ? እንኳን ደህና መጣሽ ብያለሁና እሱ ላይ ከሰራን ምንም ቢሰማ ምንም እንጂ ዘገባ ላይ ብቻ ብንሰራ በዛ ሌላ ቦታ ተወርቷል፣ በዚህ ሌላ ነገር ተደርጓል፣ እንደዚህ እንደዚህ እሱን ነገር ሁሉ ብሎ አሁንም ማሸከም ነው። ምን ማለት እናንተ እንድትፈርዱት የሚዲያም ዓለም ላይ ያሉ አስመሳዮችም እኮ አሸባሪ ቡድኖችን ይፈለፍላሉ፣ ያስታጥቃሉ። እንደገና ደግሞ እናስቁም የሚል አዋጅ ያወጣሉ። እዛም ቦታ ላይ እዛ ቦታ ላይም ሁሉም የረከሰ ማንነታቸውን እዛ ጋር ይሳተፋሉ። ለማን ፍርድ? ለእኛ ለህዝቡ፣ ለሁሉም ህዝብ እንዲፈርድ ነው። እና ሚዲያ ላይም ያለው ይሄ ሁሉ ማጭበርበር፣ ይሄ ሁሉ ማታለል እኛን ወደ ተሳሳተ ፍርድ ወስዶ በራሳችን ላይ እንድንቀልድ ለእነሱ ወጥመድ የተጋለጥን እንድንሆን የሚደረግ የማይረባ የዱርዬና የአጭበርባሪዎች ባህሪ ነው። ያው ሁልጊዜ እንደምንለው አጭበርባሪዎች ሰልጥነዋልና እነዛን አጭበርባሪዎች በዚህና በዛ እንዴት ማስቆም እንዳለብን አቅሙን ወደ ውስጣችን እንትን ብለን ማየት እንጂ አንዱ ተቆጣጠርኩ ይላል። ራሱን አንደበቱን ያልተቆጣጠረ፣ እጅ እግሩን ያልተቆጣጠረ፣ የተሰጠውን ቅስምያ መቆጣጠርና ማስተዳደር ያልቻለ ሰው ተቆጣጠር ያለው ምን ብያለው ምናምን የሚላችሁ ሰው ቢሰጡት የማይቀበል ወይም እዛ ቦታ ላይ ለመቀበልም ለመኖርም ዝግጁ ያልሆነ ምላሱን እንዲሁ ለመጫወቻነት ሲለፈልፍ የሚውል ሰው ብቻ ነው እንጂ ተጠያቂነት ቢኖር ኃላፊነት ቢኖር በዚህ ልክም ባልዘላበደ። ብዙ ገመና ስለምንተዋወቅ ነው። እኛ ሀገር የምታውቁትን ብቻ ዳሰስ ማድረግ ትችላላችሁ። አብረው ስንት ቃለ መሐላ ፈጽመው ሰዎች ከዛ ወጥተው ብዙ ጥፋት ላይ የተሰማሩ ሌላ አዲስ ሰው እኮ አልመጣም። አሁንም ባለንበት ቦታ ላይ እና በዋናነት በአማራ ክልል ላይ የፌዴራል ባለስልጣናት ሄደው እያወያዩ ነው ያሉት። በጎንደር፣ በባህር ዳር፣ በደሴና በሌሎችም እንትን ላይ በዛ ክልል ላይ ያለውን ነገር በሙሉ ችግሩን መፍታት ካልቻልን ከዛ በፊት በሆነ በጣም በጣም እንድነኝ እንዳነኝ የተባለ በፋኖ ስም የሚለመነው ልመናና በህዝብ ላይ ችግርን ለማግዘፍ ሲደረግ የነበረው ጥረት ላይ 15 የዞን ከተሞች ላይ ባልን እኛ እንደዛ ብለን ነበር ያወራነው። ነገር ግን በሆነ ጊዜ የክልሉ ኮሚኒኬሽን ቢሮ ሲያወራው ወደ 64 ከተሞች ላይ ነበር ያ ስብሰባ የተካሄደው እና ያ ሁሉ ነገር ሲሆን ኋላ ሰላም ነው። እሱን ረሳን። እንደገና አሁንም እነዛ ለማኞች ተነስተው እንዲለምኑ አደረግን።
አሁንም ዛሬም ድል አደረግን እንዲህ አደረግን ምናምን ምናምን ያሉ አሁንም ሰዎች እዛ ተሰልፈው ያሉ እሱን ነገር ይስማ እስኪ አእምሯችሁን ሰው ይስማ ይስማ። አልጠግብ ካለ አሁንም ሄዶ ይስማ። አሁንም እየዘቀዘቀ ማየት ይችላል። የፈለገውን የራሱን እይታ ማንሸዋረር፣ መዘቅዘቅ፣ ማገለባበጥ ይችላል። ሐቁ ግን እንደዛ አይሆንም ነው። አንድ ዓመት እየሞላውም ነገ 2 ዓመት 3 ዓመት እያል ቀጠሮ ይዘህ የቅዠት ዓለምን እና የእብደት ዓለምን እያሰፉ እንደዛ አይነት መቀጠል ወያኔም ከሞተበት ተነስቶ ለመፍጨርጨር እያደረገ ነው። ያው አይሆንለትም እንጂ። እና አሁንም ግም ለግም ወያኔ ከህወሓት ማለት ነው። ያው ወያኔ በሉት ፋኖ ነኝ የሚባለው ቅርንጫፍ ነው። ሸኔ ነኝ የሚባለው የሀገር ጥላት በየትኛውም ቦታ ላይ በባርነት በተላላኪነት የሄደ እቃ ለማንም ነው የሚሆነው። ለማንም እቃነቱን ያወጀ ሰው ማለት ነው። ሰው እንደዛ እንደዛ አይነት ሰዎች አሁን ሸኔ ከህወሓት፣ ህወሓት ከሻቢያ፣ ፋኖ ከሸኔ እና እንደዚህ ተሰባስበው ሄደው ከሻቢያ ከዛ ከግብፅ ጋር ከዛ ከማንም ጋር ቢተባበሩ ሲጀመር በኢትዮጵያ ላይ በክፉ የቆመ ሰው፣ ለሰው ልጅ ጠላት ሆኖ የቆመ ሰው ሁሉ ለምን ይነገረናል? በቃ ለኢትዮጵያ ጠላት ከሆኑ አካላት ጋር ሁሉ እየለመነም ቢሆን ሄዶ ባርነቱን በጸጋ ለመቀበል የሚሄድ ልክስክስ ባንዳ ጽንፈኛ እንደሆነ ማወቅ ነው። ገንዘብ የከፈለው ሁሉ ሞቶ ለመግደል የሚሄድን ሰው ገንዘብ መክፈል ብቻ እኮ ነው በቂ። በቃ ያ ሰው እቃ ነው የከፈለ ሁሉ የሚገዛው። ስለዚህ ሻዕቢያ አሰልጥና ምን ብላ ምናምን ምናምን እንደዛ ነው። በኋላ ራስ በራሳቸው ይጠፋፉ ይሆናል እንጂ ዛሬ ላይ አይመክሩም ወይ? ይታወቃል። ይሄ በዓለም ላይ ግን በቸርነቱ ነው እንጂ በዓለም ላይ ጉልበታም ነኝ ያሉ ኃይሎች አብረው ቢቆሙ ኖሮ ምን ይውጠን ነበር? እና እሱ በሚበጀው ተገቢውን ምላሽ ይሰጣል ማለት ነው። ኒኩለር ለታጠቀው ኒኩለር የታጠቀ አለው፣ ተዘጋጅቶለታል። ያ ነው የኛ ፈጣሪ የኢትዮጵያ አምላክ ስራውን የሚሰራ እንደዛ ነው። በተዘጋጀበት ልክ ድግሱ አይቶ እንደ ድግሱ። እኛ እኮ እዚህ ጋር ምንድነው የሳተላይት ጉዳይ ላይ ዜናው ላይ እንኳ ተሳታፊ የሆንነው ሁለት ሳተላይት አመጠቅን ያልነው ዶክተር አብይ ከመጡ በኋላ ነው። ከዛ በፊት እኮ የአረብ ሳት ምናምን ላይ ነበር፣ ናይል ሳት የግብፅ ነበር ሳት ሁሉ የሳተላይት ሁሉ የምንከራየው። ያው ዛሬም የጠላቶቻችን ወጥመድ መጫወቻ ሆነን እዛው ወድቆ የሚፈራገጥ አይነት ባለጌ አፉን በጣም እየከፈተ ስለሚጮህ በዛ እየተገረምን ነው እንጂ በሳተላይት ጉዳይ በአረቦች ነበር፣ ከዛም በግብፅ ነበር። ዛሬም ከግብፅ አምፖል ሳይቀር electrical product ኦች ሁሉ ሳይቀሩ ከብርቱካንና apple ምናምን እናመጣለን። እሱ አልቆጨንም። ሌላም ሌላም ርካሽ ፕሮፓጋንዳም ተቀብለን እየመጣን እዚህ አብሮን ካለ ሰው ጋር እኛን ከሚመስል ጋር ልጅ ለመካፈል የማይሆነውን ነገር እንዲሆን ለማድረግ የምንፍጨረጨር አለ። ይሄ ከንቱነት ነው፣ መሳቂያነት ነው፣ ማፈሪያነት ነው። እርግጠኛ ነኝ ግን ይሄን መገነጣጠልና መበታተን የምታወሩ ሰዎች ከወለዳችሁ እናት አባቶቻችሁ ጋርም እንደማትስማሙ በጣም ክፉዎች ስለሆናችሁ ነው። በአንድ ቀን የምትለምዱት አይነት ልምድ አይደለም ይሄ። ገዳዮች በአንድ ቀን ተለማምደው ገዳይ አይሆኑ። ከሃዲዎች በአንድ ቀን ከሃዲ አይሆኑ። ኖረውበት ወርሰውት አይተውት ነው። ከእናት ከአባታቸው ከኖሩበት አካባቢ ከእንደዛ እየወረሱ እየወረሱ አድገውት በሆነ ወቅትም ደግሞ ሲሄዱ ያንን የተጎሳቆለ አእምሯቸውን አሁንም አስረውና ገንዘው በዛ የተሻገሩ ካልሆኑ በስተቀር ውሸትን ተለማመዱ ቢባል አንድ ቀን አይሆንም እና የኢትዮጵያ መሻገር እውን ሆኗል። ብታምኑ ይሄ ታሪክ ይጻፍ አይጻፍ የታሪክ ጉዳይ የስልጣን ጉዳይ ምናምን አለ። እኛ እንደ ሰው ተፈጥረን በሰው መቃም በሰው ስልጣን እየተሸጋገርን እየኖርን ያለ ነው። So በዚህ ላይ መስራት ያለብንን እየሰራን ነው እና እንሰራለን፣ ኢትዮጵያ እናሻግራለን። የዛ አካል ነን። በጭብጨባ በጭፈራ ምንም ነገር አይመጣም። ሀቁ ግን እንደዛ ነው እና በምስራቅ ኤዥያ አካባቢ የነበረውን ጉብኝት check አድርጉ፣ እንዴት እንደነበረ፣ ምን ምን ግብአት ልናገኝ እንደምን፣ ምን ምን ነገሮች ሊቀየሩ እንደሚችሉ ወደፊት ሁሉ check አድርጉ። ደስ የሚለው ሁሉም ነገር አይነገርም፣ ለጠላት ወጥመድ ስለሚበዛ። ኢትዮጵያ ኢትዮጵያ ሳራ እንዴት አለሽ? ደህና ነሽ ወይ? በሰላም ነው የጠፋሽ ወይ? ሳሙኤል አንጀሎ እንዴት አለ? ደህና ነው ወይ? እንኳን ደህና መጣችሁ ብያለሁ። እና ሁሉም ነገር ለበጎ ነው። ማንም ይበል ማንም ኢትዮጵያ እንደተሻገረች እየተሻገረች እንደሆነ በያለበት ላይ አረም እንደሚኖር አስባችሁ፣ አረሙ ደግሞ እንደዚህ ተገልጦ የሚወራጨው ሲወራጭ የምታዩት ምናምን ነገር በሙሉ የሞትና የሽረት፣ የሚድነው እንዲድን ፈጣሪ ፍቃዱ ነው። የማይድነውም ደግሞ እንዳይድን አሁንም የእሱ ፍቃድ ነው እና በዛ መልኩ የሚሆን እንጂ የኢትዮጵያ መሻገረውን የሆነው ከአሁን ጥቅምት ሲመጣ 3 ዓመት ይሞላታል ኢትዮጵያ ከተሻገረች። እኛ ደግሞ ዜጎች ነን፣ ሰዎች ነን፣ ኢትዮጵያውያን ነን። So ግዴታ አለብን። ምንም ይባል ምንም የሆነው ነገር ሁሉ ሆኖ ሀገር የማሻገር ኃላፊነቱን ለመወጣት ማድረግ ያለብንን እንድናደርግ በቃ መስራት አለብን። የከሰረ ፖለቲከኛ ሁሉ፣ ቆሞ ቀር የሆነ አእምሮን በራሱ እንደዛ lose ያደረገ ሰው ሁሉ፣ የማንም እብድ በሽተኛ ሁሉ መጥቶ የሚያሳብድን፣ በሽታውን የሚያካፍለን እንደዚህ መሆን የለብንም። የዚህ ዘመን ብዙ ነገሮች አሉ። አሁን ስለ ኒኩለር ስናወራ ከየት ከየት ነው የሚሰራው? እንደዚህ ስለ cyber war እና ሌሎች ነገሮች ስናወራ ይሄን ነገር እንዴት ነው የምንቋቋመው? እንዴት ነው? አሁን ዛሬ አንድ የኢቲቪ ላይ ሳይ ዜና ኢትዮጵያ ንግድ ባንክ እንደዚህ watch የሆነ ሰዓት ምናምን አስመስሎ ጠጋ እያደረገ በዛ ክፍያዎች ምናምን ሁሉ እንደሚከፍልና ሌሎች ነገሮችን በእንደዛ አይነት መልኩ እየሄዱ ነው። አሁን ቴክኖሎጂውን አንፈልግም ብለን፣ መኪናም አንፈልግም ብለን በእግራችን መሄድ ነው የሚያዋጣን ወይስ ይህን ቴክኖሎጂ ተለማምደን ከቴክኖሎጂ ጋር ሲሆን ሲሆን አዲስ ፈጥረን አሻሽለን ሰዎች ያላዩትን ክፍተት ሞልተን መሄድ ወይስ ቢያንስ ደግሞ ራሳችንን ለጉዳት በማያጋልጥ መልኩ ይህን ቴክኖሎጂ የሰሩና ወይም ከኛ ሻል ያሉ ሰዎች እኛ እንዳያጭበረብሩን፣ አሁን ATM እና ምናምን mobile banking ላይ እንደሚሰራው አይነት የሌብነት፣ እኛ ሀገር የሚሰራው አንዱ ነገር ምንድነው? ቴክኖሎጂ እንትን የእንትና እንትና ነው፣ የሰይጣን ነው፣ የምናምን ነው ብለው ራሳቸው ሰይጣን የሆኑ ሰዎች፣ ክፉዎች ማለት ነው። ሰይጣን ማለት እኮ በነገራችን ላይ ጠማማ ማለት ነው። ለእኔ አሁን ሰይጣንን አይቼው አላውቅም፣ ማየትም አልፈልግም። ግን ሁልጊዜ ሰይጣን ሲባል ጠማማ፣ ኸይር የሆነው መልካም የሆነውን ነገር ሁሉ የሚያበላሽ፣ ነጃሳ፣ የሚነጅስ፣ የሚረብሽ፣ የሚያበላሽ፣ የሚያረክስ፣ እርኩሰት ነገሮችን ወይም የማይበጅ አይነት አካሄድ፣ ከተለመደው ውጭ የሚከወኑ ነገሮችን ሁሉ የሚመራ፣ የሚያስመራ፣ የሚያደርግ፣ የሚያስደርግ አይነት ነው። ይህንን የሚያደርግ ሁሉ ሰው የሚባል ምንም የሚባል ያ ሸይጣን ይባላል። ኸይር ደግሞ የሚባለው ነገሮችን ሁሉ ለማስተካከል በበጎ በበጎ የሚያስደስት ስሜትን የሚፈጥር፣ ስኬትን የሚመራ፣ ሁሉን የሚያስደስት፣ በሁሉም ዘንድ አብሮ የመደሰትን አይነት ስሜት ሊያመጣ የሚችል ደግሞ የተቀደሰ መንፈስ ይባላል ወይም መላይካ ይባላል። መላእክት፣ የመላእክት እንትን እንደዚህ ነው። ወይም ይሄ ምንድን ነው የምንለው፣ መላእክተ ብርሃንና መላእክተ ጽልመት እንደሚባል፣ የጨለማው መላእክትና የብርሃን መላእክት እንደሚባለው አይነት ነው። አሁን ላይ ሸይጣን የምንላቸው ቴክኖሎጂው ሲመጣ አስተምረው እንድናውቀው ተደርጎ እዛ ላይም በዚህ በዚህ መልኩ ክፍተት አለው፣ በዚህ በዚህ መልኩ ጥንካሬ አለው ብለው በዛ ነገር ላይ ተጠቃሚዎች ሆነን ዜጎች እንደ ዜጋ እንድንቀጥል ሳይሆን ሲጀመር ጀምሮ ይሄ የሰይጣን ነው ብለው ይሰብኩናል። ከዛ እንፈራና እንተዋለን። ከዛ በኋላ እንደገና ደግሞ እነዛው ሰዎች መልሰው ይሰርቁናል። በዛው አወቅኩት ባለ ህግ ላይ ለማወቅ ሲባል አዋጆች ሲወጡ፣ ህጎች ሲወጡ፣ ምን ሲሉ ህግ ለምን ይወጣል ከሚለው ጀምረው እንትን ይሉና የሆነች ህግ እንኳ ከወጣች ያችኑ ተንተርሰው መጥተው እኛኑ ሊዘርፉን፣ በዛችም ተንተርሰው አሁንም ያችን ተጨማሪ ጉልበት አድርገው አሁንም ለእኛ መከራ ሊጠቀሙ የሚመጡ ሰዎች ነው የምናየውና ይህን መሰል ድባብ ሁሉ እንቀይራለን። ይሄ የቅኝ ተገዥነት የአእምሮን የማንኮላሸትና አበክሮ ወደ ውርደትና ሞት ወደ ሽንፈት የመሽቀዳደም አይነት ጠላት ካቀደው በላይ ለራስ ውድቀት መትጋትና መስራት አይነት ልምድ አለ ኢትዮጵያ ውስጥ። በሰሜንማ ቢሆን መች መጣ ነበር፣ በደቡብማ ቢሆን መች መጣ ነበር፣ በምስራቅም ቢሆን መች መጣ ነበር፣ በምዕራብም ቢሆን መች መጣ ነበር፣ በሰማይ መጣ እንጂ በማናውቀው ሀገር የሚል የሆነ ጊዜ ጠቅላይ ሚኒስትር ዶክተር አብይ የተናገሩት ነበርና መጀመሪያ አውሮፕላን ቴሌቪዥን ሲመጣም የሰይጣን ቤት ብለው፣ ከዛ አውሮፕላን ሲመጣም እንደዚህ ብለው ሲያሾፉ ምን ሲሉ ምን ሲሉ ድላችን ላይም ደግሞ እያቀራራን እየዘመር ይኸው ዛሬ ድረስ እኮ ፋኖ ነኝ እየተባለ ገዳዮች በዛው ላይ ቆመው እንዲቀሩ ያደረጓቸው የዛን ጊዜ የመጡትን የኢትዮጵያ ጠላቶች ያሸነፉ ኃይሎች ነበሩ ያን ነገር የተላበሱትና እዛው ላይ አቁመውን የዛን ጊዜ የተሸነፉ ሰዎች ያን ያሸነፋቸውን ኃይል ለመበቀል ያደረጉትን ነገር ወርሶ ዛሬም እዛው ላይ ቆሞ ገዳይነቱን ያለ ሀፍረት የሚመሰክር ሰው አለ።
ቆመ ጠብቀኝ መንገድ መዝጋቱን ውርደቱን ምናምን ዘመኑ አልፏል። ያኔ ያው እንኳን ያኔ አሁን ባለፈው በ2013 ላይ መከላከያ ላይ ጥቅምት 24 ላይ 2013 ወያኔ ቡድን በሰራው ነውር ላይ ሁሉም ሰው ሆ ብሎ ሲነሳ አግባብ ነበር። በወቅቱ ያለን አማራጭ ያ ብቻ ስለነበር ኢትዮጵያን ለማፍረስም ሲኦል ድረስ እንሄዳለን የሚለው መፈክር ሁሉ በግልጽ ስለተነገረን አግባብ ነው። ሁሉንም ደግፈናል። ተሞክሮ ተሄዷል። አሸነፍ፣ ድል አደረግን። ታዲያ በየመንደሩ ደግሞ እናት አባቱን ለመበዝበዝ የተዘጋጀው ወያላ ወይም የእናት አባቱ የመርገም ልጅ፣ የኃጢአት ልጅ፣ የሐራም ልጅ፣ ሐራም አብልቶ ወይም ሐራም ነክቶ የተወለደ ይሄው በየሰፈሩ የራሱን ወንድም የራሱን እናት አባት እያገተ እንደዛ አይነት መጣ እንጂ እኮ ድሉ ተገኝቶ ነበር። ድሉን አክብሮ መሄድ ነው ያቃተና አሁንም ዘላቂ መፍትሄው ላይ በማምጣት ዘላቂ ነገሩን አሻግሮ በማየት እይታን በመፍጠር ዘመኑን የሚዋጅ አካሄድና አመለካከት በመቀየስ መሄድ መቻል ነው። ለዛ ነው ዛሬ የሰለጠኑ ሀገሮች እኮ ቁጭ ብለው ነው፣ በዲሞክራሲ እኮ ነው፣ መሳሪያ አማራጫቸው አይደለም፣ እዛ እኮ ዲሞክራሲ አለ እንደዚህ ነው ሲሉ ሲበረጠረቁ ምናምን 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 የነበሩ ሰዎች በሙሉ ይሄው ክብርና ሞገስ ለታላቁ ፈጣሪ ይህንንም እንዲፈቅዱ ላደረጋቸው ልጆች ሁሉ ይሆንልን። ዛሬ መድረኩ ይሄው ሲባል ተሽቀዳድመው እዛ ጋ ስጋ እንዳየች ድመት ይሯሯጣሉ ነበር ያልነው። ነገር ግን እነዛ የእኛ አይደሉ፣ እኛን ሊያጠፉ የተቀጠሩ እንጂ። ነገር ግን እንደዛ እያሉ የሚጮሁ ሰዎች ሁሉ ያም እንዳይመጣ እንደሚሰሩና ሊመጣም ሲል መንገድ ላይ ለማስቀረት እንደሚሰሩ እንደሚተጉ ያውቁ ነበር። አምልጦ ሲመጣ ይሄው ተገለጡ። ያንን ቀን ለማበላሸት የተቀጠሩ እንጂ ያ ቀን ብሩህ ሆኖ ለኢትዮጵያ መፍትሄ እንዲሰጥ የሚያደርጉ፣ ሀሳብ እንዲያሸንፍ የማይፈልጉ የተቀጣሪነትና የወጥ እንጨትነት፣ የማንኪያነት፣ የሹካነት ወይም የአድዋማ የአካፋ አይነት ባህሪ ያላቸው መሆናቸውን ገለጡልን ማለት ነው። ሰው ያን አውቀን እነሱ በሆነ ጊዜ ላይ ይጮሃሉ፣ ይጩሁ የዘመናቸውን እንትናቸውን አንጋራ። እኛ እኛን እንሁን፣ የእኛን አስተዋጽኦም በሚጠቅም እንጻፍ። ምንም ቢባል ምንም ዝርዝር ጉዳዩ ይሄ ነው። የእኛን አስተዋጽኦ በብርሃን እንጻፍ። የሰዎች ሰለባ አንሁን። ትንሽ ተልቁ እያስደነገጠ ሰበር እያለ የተሰባበረ ወሬ እያቀረበ የተሰባበረ ሰው አይሰብስብ። አስደንጋጭ ዜና ምናምን ብሎ የራሱን መደንገጥና መደናበር ለእኛ ለማውረስ የሚሞክርበት የመከራ እንጀራ የሚቃርሙ ሰዎችን የእነሱን በሽታ ለመውረስ አንሞክር። እስኪ አስቡት የመጣነውን ነገር እስኪ check አድርጉ። በእያንዳንዳችሁ ላይ የደከማችሁትን ድካም ሰው ላይሰማችሁ ይችላል። ውስጣችሁ ግን የተናደደው፣ ውስጣችሁ የተረበሸው፣ ከምትወዱት ሰው ጋር ሁሉ ሳይቀር የተቃቃራችሁበትን፣ የተቃየማችሁበትን፣ ክፉና በጎ ለመነጋገርና የሆነ ምናምን ብስጭት ውስጥ የገባችሁበትን አስቡት። ያን ሁሉ እኮ ያለፍነው ዛሬ እኮ እዚህ እኮ ደርሰናል። እና ክፉዎች ቢያሸንፉ እንዴት ይሆኑ ነበር? እኛ አሸንፈን ምን ብለን እዚህ ደርሰን ዛሬም ድላችንን በዚህ መልኩ የምናበክነው። ማንም ይጩህ፣ ማንም ይጩህ። እኔ የምላችሁ ሻዕቢያ፣ ወያኔ፣ ግብፅ፣ አረብ ሀገራት፣ የአረብ ሊግ፣ የተባበሩት መንግስታት፣ የእስራኤል መንግስት በደንብ ግልብጥ አድርገን እንናገር ነው። በቃ ገዳይ የሆነ፣ ግብረ ሰዶም የሆነ፣ የፈጣሪን ማመን የሚቃወም ኃይል ሁሉ በኢትዮጵያ ላይ ተባብሯል ኢትዮጵያን ለማጥፋት። የአሜል መንደብን የሜዲትራኒያንና የቀይ ባህርን ጉዳይ የሚያበሳጨው የዛ ፖለቲካ ላይ ያለ የዛ ላይ ጥቅሜን ምናምን ምናምን የሚል ቅዠታም ሁሉ ተሳትፏል ኢትዮጵያን ለማጥፋት። የፈጣሪ መመለክ አላህም አራህማኑም እግዚአብሔርም ዋቆፈታም ኢየሱስም ይባል ኢትዮጵያ ውስጥ ነው ሰዎች አምነውት የሚሄዱት። ያ ሚስጥር ነው። እያንዳንዳችሁን check አድርጉ። ላመናችሁበት ነገር ዋጋ እስከ መክፈል የምትሄዱት ኢትዮጵያውያን ናቸው። እሱም የሚያናድዳቸው ሰዎች በሙሉ ኢትዮጵያ ላይ ተባብረዋል። የኢትዮጵያውያንን ጉልበት ለመበዝበዝ የሚሞክሩ ሁሉ በየቦታው ላይ ሲፈልጉ ኩላሊታቸውን ሳይቀር እየዘረፉ በየጫካው የሚጥሉ ሰዎች ሁሉ ተባብረዋል ኢትዮጵያን ለማጥፋት። ኢትዮጵያ ላይ ያልተባበረ የለም። እና እንኳንስ ሻዕቢያ፣ የሻዕቢያ የእንግዲህ ልጅ ህወሓት ይባላል። የህወሓት የእንግዲህ ልጅ ሸኔ፣ ጃዊሳ ምናምን የሚባሉት ደግሞ አሉ። የእንግዲህ ልጆች ወይም የሽንት ጨርቆች የሚባሉት ማለት ነው። ሻዕቢያ ምናምን ደግሞ ከግብፅ፣ ግብፅ ደግሞ ከማን እያለ እንደሚቀጥል ወቁት። የዓለም ላይ ያለው chain በሙሉ ይሄ ሁሉ እርኩሰት ዓለም ላይ ሲፈጸም ዓለም እርኩሶች የሰለጠኑባት፣ በተለይ ጉልበታም ነኝ ባለስልጣን ነኝ ያሉት ሰዎች አጋንንት የሚጋልባቸው የረከሱ ሰዎች መሆናቸውን ነው ማየት፣ ማረጋገጥ፣ መፈረም ያለባቸው። ምክንያቱም ይህ ሁሉ ነውር ሲፈጸም እነዛ ስማቸውን ክበው ተግባራቸውን ግን አርክሰው ያሉ ሰዎች ምንም ሲሉ አሰማቸው። በተለያየ ዓለም ላይ ያላችሁት ወንድሞቼ፣ በሚዲያ ላይ ያላችሁ ሰዎች ምንም ነገር ባትሉ ስለነዛ ሰዎች ይገባኛል፣ እረዳለሁ። ግን ኢትዮጵያና ይሄ ኤርትራና ምናምን ምናምን ተውት። ይሄ ግም ለግም ሺህ ከሚለውን ይሰብሰብ። እኔ ደግሞ እንደ ጉባለች ምናገራችሁ ሻዕቢያና ምናምን አይደለም። ይሄ እኛ ስለሰማን የፈለጉት ጋር ይሰብሰቡ፣ ከፈለጋችሁት ጋር። በሱዳን መጣችኋል፣ በሶማሊያ እንደዚህ መጣችኋል፣ ጅቡቲን እንትን ሞክራችኋል፣ እዚህ ሞክራችኋል። ኧረ ተው፣ ለስድብ እንኳን እንደው ደስ ሲል በእናትህ ለስድብ እንኳን ግን ምንድን ነው ካሰች ለስድብ ራሱ ግን super chat ይላካል። አረ ደስ ሲሉ በእናታችሁ። እና ይሄ ሰው እንደው ሶስት ጊዜ ነው አራት ጊዜ super chat ራሱ ልኳል በዚህ ወር። ከእንትኖች ምንድን ነው ሀቅን ለመናገር super chat ምናምን ከሚልኩት እሱ ለመሳደብ እንትን እያለ ነው። እኔ እግዚአብሔር ቢቀይርህ ደስ ይለኛል፣ ወይ ቢቀይርሽ ሴትም ከሆንሽ ወይም ወንድ ከሆንሽ በጣም በጣም ነው የሚበዛው። ባለፈው የሆነ ቀን ልክ እንደዚህ አይነት ተደጋጋሚ ፈተና እኔና እደሱ ጋር ነው የሚበዛው። ይሄ ልጅ ወይም ይቺ ልጅ ማለት ነው። እኔ አይጠቅማችሁም። በቃ በሀሳብ ጸጥ ማድረግ ትችላላችሁ ሰዎች። አሁን እነዛን አሁን እኔ የምላቸው ሰዎች እኮ በጣም ሂውጅ ናቸው። ዓለም በቃ አስገብረዋል። የእነሱን የረከሰ ነገር ሁሉ በፊልምም በሙዚቃም በምንም ነገር አለማምደዋል። ዛሬ IMF ኢትዮጵያ ውስጥ የብርን inflate ማድረግና ብርን ዋጋ ማሳነስ ተግባራዊ ካልሆነ በቃ ብድር አልሰጥም የሚል ሁሉ ተጽዕኖ እንደዚህ እንደዛ አለ። ባለፈው የሆነ ጊዜ አውርተናል። ያንን የ currency ለውጥ ቢቀንስ እንደዚህ ዲሞክራሲ ምናምን ምናምን እያልኩ እርዳታ እያልኩ የምገባበት መንገድ ቢዘጋ በእነዚህ በዚህ ባጣ በዚህ በዚህ ባጣ በዚህ እየተባለ ብዙ ወጥመዶች ተሰርተውልናል። ያን ሁሉ የሰራው ኃይል 100 ሰጥቶ 100,000 ሊሰርቅ አቅዶ ነው ያንን የሚያወራው። ግን I think ኢትዮጵያዊ ከሆናችሁ እኔ ብዙ ጊዜ አሁን ይሄ አማራ ነው፣ ይሄ ትግሬ ነው፣ ኦሮሞ ነው ማለት ሁሉ የተውኩበት ወቅት አለ። በተለይ ይሄ ጎጃም አካባቢ ላይ የሆነውን ነገር ካየሁ በኋላ በትክክል እነዛ ሰዎች በጣም ከጮው የዛ ህዝብ ጠላቶች ናቸው። እኔ ባለፈው ላይ ምንድነው ይሄ ህወሓት ላይ ምናምን ምናምን ብዬ ስል እኔ ያ ሁሉ ሰው በእውነት ህወሓትና የትግራይ ልጆች ምናምን ይመስሉ ነበር። እኔ እንደዛ ሁሉ አላሰብኩም። ኤርትራዎች ገብተው እኔ ፋኖ ነኝ ማለት ሲጀምሩ ሳይ፣ ከዛ የሆኑ ሶማሊያዎች ነው ምናምን ላይ ደግሞ እንደዚሁ በትዊተር ላይ ዘመቻ ሁሉ ከፍተው የኢትዮጵያን ጦርነት እንደዛ ለማድረግ ሳይ፣ አሁንም መጥቶ እንደዚህና እንደዚህ እያሉ እያወዛወዙ መር ሲባል ምናልባት ቋንቋውን የተለማመዱ ግብፃውያን ናቸው። አሁን ያልናቸው የጠላቶቻችን ሰዎች ናቸው። እነማን ናቸው? የሆነች እንኳን አንድም ቀን በዛ ቦታ ላይ እንኳን ደም ኖሮ መወለዳችሁ ኖሮ እኔ በጣም አዝኜ የምቆረቆሩና አንዱ የምደነግጠውም ደግሞ እንደዛ የሚጮሁ ሰዎችን እንዴት ጨከኑ እላለሁ። የምትናፍቁ ሰዎች አላችሁ። ሀገራችሁን በናፍቆት ዓይን የምታዩ፣ በናፍቆት ልብ የምታዩ፣ ሁልጊዜ እንዲሳካላትና እንድታብብ እንድትለመልም የምታስቡ የምትመኙ እህት ወንድሞች አላችሁ። እናንተን አስቡና ደግሞ እንደዛ ለጥፋቷ ሌት ተቀን የሆነውንም ያልሆነውን የሚቀባጥሩ ሰዎች እነዛ ሰዎች ከየት ነው የመጡት ትላላችሁ። የሚናፍቁትም ይገባቸዋል እንዴት እንደሚያም ማለት። የሚናፍቅ ሰው ይናፍቃል። በቃ በጣም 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 እንኳን የምትናፍቁትን ቦታ ላይ እንደዚህ እንዲያው በተራ በሆነ ነገር ላይም እንኳ ቢሆን እንትን አይልም። Even if ዝም ብሎ አገሩ እንኳን ባይሆን ብቻውን የሆነ ሰው፣ ወጣ ያለ ሰው፣ የናፍቆት እንደዛ አይነት ነገር ላይ ያለ ሰው ጭካኔን አይወድም። በቃ ሁሉ ሰው የሚናፍቀው አይነት እንትን ውስጥ ነው ያለው። እንደዛ አይነት አይደለም። ንጉሱ አስራት አትናፍቅም? እና አንዳንዶቹ እንደዚህ እንደዚህ ሲሳደቡ ለስድብ ተብሎ እንደዚህ ሲደረግ እኔ I don't know ብቻ።
Miracle on the Han River refers to the extraordinary economic development of South Korea during the latter half of the 20th century, extending into the early 21st century. This phenomenon has earned well-deserved recognition from economic experts worldwide. The transformation of South Korea from a war-torn, impoverished, primarily agrarian country in the mid-20th century to one of the world's wealthiest nations is nothing short of impressive. Despite the lack of natural resources, South Korea rapidly developed its economy, leveraging international trade and the benefits of globalization. The country integrated into the global economy through export-oriented industrialization. In just a few decades, South Korea has become a leader in manufacturing and technological innovation.
ጎንደር ዩኒቨርሲቲ ስፔሻላይዝድ ሆስፒታል የጎንደር ከተማን ጽዱ ለማድረግ በሚደረገው ጥረት የበኩሉን ድርሻ እየተወጣ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ገለጹ። በዓለም አቀፍ
እሺ፣ ያው የምንፈልጋቸውም ነበሩ። ያው የሲንጋፖርን ጉዳይ ቆይታቸውን እዛ ጋር የነበሩ የልኡካን ቡድኑ አባላት በራሳቸው ውይይትም እያደረጉ ነው። እዚህ ጋርም እንደዛ ነው። ሲንጋፖር ምን ነበረች? እዛ ጋር ያዩትን ነገሮች አንዳንድ ነገር share ያደረግኩት ነገር share የማደርገው በተለይ እንደ ታሪክም በታሪክ እንዲቀመጥ፣ እዛ ላይም ትኩረት ሰጠን እንድናደምጥ፣ እዛው ቦታው ላይ ያሉ ሰዎችን በጠቅላይ ሚኒስትር ጽሕፈት ቤት ሴክሬታሪያት ቢለኔ ስዩምም እንዲሁም ደግሞ የውጭ ጉዳይ ሚኒስትር፣ የሰላም ሚኒስትር እና ሌሎችም እዛ ጋር የተሳተፉ አካላት የተናገሩትን ነገር መስማቱ valuable ነው። እነዛን ሰዎች ለመተቸትም ለማመስገንም እነሱ የተናገሩትን መያዝ፣ ማወቅ፣ መስማቱ ግዴታ ነው። ከዛ ጋር ቆንጽሎ አንድ YouTuber ወይም የሆነ ማህበራዊ ሚዲያ ሰው ሰበር ሾልኮ የወጣ ምናምን ይላል። እሱ ሾልኮ እንደ መውጣቱ ይመስለውና ስንት ብድ አለው ጎበዝ። እንደው ይገርመኛል በጣም በዚህ ልክ ሰው እንደዚህ ሲሆን አይድረስ ነው። ከዚህ በላይ ድል የለም። በነገራችን ላይ ይሄ ሁሉ ቅዠት፣ ይሄ ሁሉ ምናምን ምናምን፣ አሁን ስድብ ምናምን የሚባለው የራስ መግለጫ ነው። ያ የበሰበሰ ሰው፣ የጠነባ ሰው፣ የቆሸሸ፣ የሸተተ፣ የረከሰ ሰው ሁሉ ሰው እንደዛ ይመስለዋል። እይታው ሲበላሽ ሲሸዋረር ማለት ነውና እንደዚህ በሉ እንደዛ በሉ፣ ይሄን የምትወድ ሊሆን ይችላል። አንተ የምትወደውን ወይም የሚያናድድህን ነው የምትናገረውና የራስን ባህሪ ነው የምትናገረው። I just እኛ ለሰዎች በጎ ነው እንትን የምንለው፣ ግን አሁን በለፈለፍክበት ደግሞ በቃ ዋጋህን የምታገኝ ነው የሚሆነው። ቢያንስ እኔ እንትን አለ ለስድብ ለምን ለገዳዮች ላስገዳዮች ገንዘብ ይዋጣል ነው እያለ ያለ ነው። እና ገንዘብ ስላልተዋጣ ብለን ደግሞ እኛ ሀሳብ መናገራችንን ማሸነፋችንን በገንዘብማ ቢሆን ኖሮ እኛ እናሸንፍም ነበርኩ። ምክንያቱም የኢትዮጵያ እናት አባቶች ሌት ተቀን ቁጭ ብለው ቁጭ ብለው ሲያለቅሱ ውለው ሲያለቅሱ የሚያድሩ እናት አባቶች ያሉት አንድ ብር ሰጠናቸው አይደለም። ስለነሱ ሰው ሲያወራ ራሱ ሰምቼ አላውቅም። ቢነገርም ብዙ ሰው ሊረዳቸው ሁሉ አይችልም። ይሄ ማናዊና ምስጢራዊ መለኮታዊ የሚባለውን የዱዓ ምናምን የጸሎት እንትን እዚህ ፊት ለፊት የምታዩቸው አፈቀላጤ የሃይማኖት አባቶች ስለሚቀበጣጥሩ ብቻ የእነሱ ተይዞ በጩኸት እንደ ቁራ ጩኸትን ማድመቅ ካልሆነ በስተቀር ገና ሳይታሰብ አሁን አሁን ራሱ በዚህ ቅርብ ምናምን ምን እንዳቀራችሁ ምናምን ቀድሞ የምትመቱበትን ነገር እና አብሽሩ ችግር የለም እየተባለ የሚባለው እኮ ቀድመው የሚመቱ የፈጣሪ ወዳጆች አሉ። ለዛ ነው እንጂማ ብታሸንፉ ኖሮ ይሄ ነበረ። እኔ ማለት የፈለግኩት ያላችሁን እውቀት፣ ጥበብ፣ ገንዘብ፣ ማንኛውንም ፈጣሪ የሰጣችሁን ጸጋ ሁሉ ለበጎ አውሉት። በምንም አይነት መልኩ በቲፎዞ በምናምን በሆነ ግፊት ምንም ነገር አታድርጉ። እናንተና ፈጣሪያችሁ ጋር ብቻ ነው ነገሮችን ማያያዝ ያለባችሁ። ብዙ ሂደቶች አሉ። ያ መከራን ቢያራዝም እንጂ ውሸት ሊያሸንፍ ሆኖ አይደለም። እና ለስድብ ገንዘብ ይበጀታል። ለስድብ ብዙ እንዴ ከፍተኛ በጀት ነገችን ሀገር አንበርክከን አዋርደን ብዙ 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 ገንዘብ እንዘርፋለን ብሎ ለመር ሲባል እንደዚህ የሚላለ እንደው ሺህ ጊዜ ለጥልጥ ወንድሜ፣ ምንም ብትል ምንም ምንም አታመጣም። እኔም አልነግርህ 30 ጊዜ ብትል፣ ምክንያቱም እንደዚህ አይነትን እብደት የሚዋረስ አይደለም። እኔ ራሱን ማጠፋ ለተከታታዮቼ ክብር ስል ነው። ለእኔ እንዳንተ አይነት መሳቂያ ሰው የለም። ሁልጊዜ የምስቅበትና የምቀልድበት ሰው ቢኖር እንደዚህ ሰዎችን በስድብና በምናምን ምናምን እንትን የሚለው። እኔ የምፈራው ትህትና ያለውን ሰው ነው። እኔ የምፈራው እኔን የወደደኝን ሰው፣ ሰውነትን ያከበረ፣ ፈጣሪውን የሚፈራ ሰው፣ ህጎችን የሚያከብር ሰው እፈራለሁ። ከሰዎች ህፃናትን በጣም እፈራለሁ። በጣም የሸበቱ ሽማግሌዎችን እፈራለሁ። በቃ ከዛ ውጭ እንደዚህ አይነቱ እብድ ላይ ምንም አያሳስብም። እንደዚህ አይነት መሳለቂያና መሳቂያ ደግሞ ለእኔ በጣም በጣም አሪፍ ነው። ሰዎች ለእኔ በታዘዙ ቁጥር ነው በጣም በጣም የምደነግጠው። የእውነቴን ነው የምላችሁ። እናንተም ቢሆን ያከበራችሁን ሰው፣ ለእናንተ ሲል የሆነ ዋጋን የከፈለ ሰው፣ ለእናንተ ጥሩ አመለካከት ያለውን ሰው ነው መፍራት ያለባችሁ። ምክንያቱም እሱ አይደለም የሚታይ፣ ከኋላ ከእሱ ጀርባ ያለውን ፈጣሪ ነው ወስዶ የሚያላትማችሁ። እንዲህ አይነቱ እብድ ከረማውን የተገፈፈ፣ ግርማ ሞገሱን እየተዋረደ፣ በየሄደበት ተቅበዝባዥ እርካሽ ነው። እና ይሄ ምንም ቢል፣ ምንም ጦር ቢይዝ፣ ምንም መሳሪያ ምንም ቢይዝ እናንተን በአይናችሁ እዩት፣ ቆሞ አይሄድም። አንድ ጊዜ እዩት፣ ትክ አድርጋችሁ ካያችሁት ይሄ ሙቷል እኮ፣ አይድረስ እኮ ነው፣ አይድረስ ነው። እኔም 100,000 subscriber ቢኖረኝ፣ እዚህ ጋር ስንት ነገር እያገኘው ቢሆን፣ as እንደ ቢዝነስም የሆነ ብር ምናምን ያገኙበት ምናምን የሆነ achievement የለም የሚያማምር የሆነ በቃ competent ውሰዱትና የሆነ ስኬት ላይ ተደርሶ ቢኮን okay እንደው ያ ሊሆን ይችላል ትላለች። ገና ሳይጀምር፣ ገና ሳይሞከር anyway ጥሩ አይደለም። እንደኔ የሰው ልጆች ሁሉ እንዲተርፉ ፈልጋለሁ። የምሰራውም ለዛ ነው። እኔ የምመካበትና ሁሉን ነገር የሚያደርገው ፈጣሪም ደግሞ እሱን አይነት አቅም ያለው ጌታ ነው። በዛ ስሜት ነው የሚሄደው። እዚህም ማንንም ሳይሆን ሀቁን ነው የመሰከርን ያለን። ይሄ መንግስት ነው or እንደዛ ነው የሚለው የተሰጠውን ስልጣን አባከነ ላይ ትዕግስት የለንም። እናት አባቱን እየበዘበዘ እንደዚህ በእብደት የሄደን ልጅ ሁሉ ያው ልክ ልኩን ይዟል። አይ ድል ካደረጋችሁ አጨብጭቡ እንጂ፣ ፈክሩ እንጂ፣ ሸልሉ እንጂ ለምን ትፈራላችሁ? ለምን ትሳደባላችሁ? ድል እያደረጋችሁ ከሆነ ሸልሉ። ሰበር ዜና ብላችሁ ተሰባበሩ። አስደንጋጭ ዜና ብላችሁ መደንገጣችሁን ብርጭቆ እየወረወራችሁ አሳዩ። ምን ነው ብዙ እኮ እንትን አለና እኔ ያው ለዛ ነው ንጉሱ አስራት አዲሱ እንግዲህ። አይ የእኔ እኮ የገረመኝ ንጉሱ ሴራቸው ሀሳብን ማደናገር። አዎ አይ በዋናነት ከፍሎ የሚሳደብ መምጣቱ እኔ አንድ እንደ እንትን ያልኩት እኔ ቢያንስ በቀን አንዴ መናገሬ በጣም በጣም ወሳኝ ነውና ብስራትም ነው። በቻላችሁት አቅም 20 ሰውም ይሁን 30 ሰው ከኔ ጋር አብራችሁ የቆማችሁት ወንድሞች አላችሁ። በቃ ማድረግ ያለባችሁትን በውስጣችሁ ታውቁታላችሁ። እሱን እያደረጋችሁ አይደል? እናንተን ሁሌም ማከብራችሁ ነገ የሆነ የሆነ ነገር ጭብጨባ ከበዛ በኋላ 30 ሰው 100,000 ሰው ቢሰለፍ nothing። የዛሬዎች ናችሁ ጀግና። ይሄን ነው መውሰድ ያለባችሁ። ከተናቁት ጋር የቆማችሁ ናችሁ ጀግኖች። ከተናቁት ከተረሱት ጋር፣ አያድጉም ተብለው ካሉት ጋር፣ ይሄ ወቅት ምናምን ጋር የሚገለባበት ሰው ጋር አይደለም። ነገ ምንም ነገር ይምጣ መሰረታችሁን ይሄ ሚዲያ ቢያድግ የእናንተ ሚዲያ ነው። እዚህ ጋር የነበረው ነገር በሙሉ ስኬት ቢኖረው እናንተ ያደረጋችሁት ነው። ይሄን ድላችሁን ማንም ሰው እንዲቀማችሁ አትፍቀዱ። አሁን እኛ ደክመንበት ያመጣነውን ነገር በሙሉ የማንም ወሬኛ እንዲያዋጣው አድርጎ ሲቸበቸው የምናደርገው ነገር ነው። እነ ሱሌማን አለ እዚህ ጋር ሱሌማን፣ አሁን ንጉሱ አስራት፣ እነ መሐመድ፣ እዚህ ያላችሁ እህት ወንድሞች ኢትዮጵያ ኢትዮጵያ እነ ሰንሻይን ሙሉ በዙ በጣም ከዛም ከዛም ከሀቅ ሚዲያዎች ላይ ነው የተሰባሰቡ አብረን ያለን አብረን እዚህ ያለን ሰዎች በቀን 20ም 30 የምንገናኝ ምንም እንሁን የምትደክሙትን ከውስጣችሁ ያለውን ነገር ታውቁታላችሁ። በዛ ልክ ነው ድል እያደረግን ያለ ነው። ድሉ የኛ ነው። ይሄ አሁን ትናንት እንደዛ ሸህ ጉባለች ምናምን ብሎ ያሉኝ ወይም ያለችኝ ሰው ካለ እንደ ቤተሰብ ስላየሁት አፉ ብያለሁ። Just ከዛ ውጭ ግን ይሄ የጥላቻው በሽታ አነካክቷቸው ከሆነ ግን I sorry፣ እንደዛ ከሆነ ሌላ ቁጣ ይኖረኛል። እውነቱን ነው የተናገርኩት። እኔ ላይ የገጠመውን ያገኘሁትን ነገር ነው እየተናገርኩ ያለሁት። ዛሬ እኮ ለጅንጀና እኮ ቢሆን ብዙ ነገር ነበር። እኔ በእነሱ አይነት ቋንቋ ማውራት ስለማልፈልግ ነው እንጂ የእብድ አጨብጫቢ፣ ቀልበቢስ አጨብጫቢ ምን ያደርግልኛል? ሐራም የነካው ደግሞ ገንዘብ አይቀበሉም። የኛ እናት አባቶች እኮ መውሊድ ሲያከብሩም ጸበል ሊጠመቁ ሲሄዱም የትኛውን ቦታ ላይ ድግስ ተጠርተው ሲሄዱ የሰው ሀቅ ላለመንካት ሲሉ ምግባቸውን ቋጥረው የሚሄዱ ሰዎች ያሉት ኢትዮጵያ ውስጥ እኮ ነው። የሚበሉት የሚጠጡት አውቀውት አይደለም፣ ሳያውቁ እንኳን የሰው ሀቅ እንዳይነኩ ተጠንቅቀው የሄዱ የነዛ ሀገር ሰዎች ነን። እና ገንዘብ ሰው ገሎ የተገኘን ገንዘብ ኃጢአት ማካፈል ነው። Okay፣ ምን ጊዜም ጀግናችን ነህ ሱሌማን፣ በጣም ነው የማመሰግነው። ሁልጊዜ ይሄ ያንተ ነው። አሁን ይሄ ከመጀመሪያው ጀምሮ ታውቃለህ፣ ሁልጊዜ የምታደርገውን ነገር እዚህ ላይ super chat፣ super sticker የምትሰጡ ሰዎችን፣ ባለፈውም መጀመሪያው አካባቢ ላይ የሆነ support ምናምን ያደረጉ ሰዎችን መዝግቤ ያዝኩት አለኝ። ምክንያቱም ይሄ ታሪክ ነገ እየጎላ የሚሄድ ነው። ምንም ነገር አይመጣም። ምንም ነገር እንደዚህ ብለን ድሉን የምንናገረውና በድፍረት የምናረጋግጠው ማንም ሊያደርገው የማይችለውን ነገር የሚያደርገውን ፈጣሪ ያየንበትና ያንን እያካፈልን ያለን በድፍረት ምንም ነገር አይመጣም እንደዚህ እንደዚህ ብለን የምንለው ማለት ነው። እና ያን አበረታተህ ምን ብለህ ብዙ ነገሮችን ያደረግከው አለ። ይሄ ፈጣሪ አብዝቶ ስለሚከፍል ችግር የለውም። እንደዛ የምታደርጉ ሰዎች አላችሁና አብረን ያለን ሰዎች ተመሳሳይ እህት ወንድሞቼ አብረን ያላችሁት አብራችሁ ናችሁ። ይሄ ድል የእናንተ ነው፣ የመጀመሪያዎቹ። ነገ የሆነ የሆነ ነገር ምናምን ምናምን ቢሆን አልኳችሁ እኮ የተለየ ሀሳብ እኮ የለም። ምንም ክፋት ቢሆን ኢትዮጵያ ውስጥ አይሰራም ብሎ ከመደምደም ያለፈ፣ ባይደን ተቃጠለ ከሚለው ጀምራችሁ ኢትዮጵያን እነካለሁ ያለ ሁሉ ይቃጠላል ከተባላችሁ ይሄ የሆነ የግለሰብ ሰው እኮ አይደለም። እንድናመሰል ብዙ ነገሮች አሉ። እነዛን ሰዎች ቢያገኙት ኖሮ እንዴት አድርገው ያወሩበት ነበር። ግን አይጠቅምም። ዛሬ ላይ ገንዘብ ወይም የሆነ ነገር ቢሰበሰብ የመጣበት መንገድ መልሶ ያጠፋል። ምንም ሰዎች ኢምንት ነን እኛ፣ ግን ዘመን የማይሽረው ታሪክ እንጽፋለን። በየሄድንበት በሰላም አሸናፊ ህሊናችንን ቀልባችንን እንዳይኮስስ እንዳያፍር አድርገን እንመጣለን። አስተውሎትን በዛ ልክ መመዘንና ሁልጊዜም ክስበታችን ግብይታችን በረከትን ሊያመጣ የሚችል ነገር ማድረጉ በጣም ጥሩ ነው። ቪዲዮዎችን የሆነ የሆነ ጊዜ ላይ ብታስቀምጧቸው፣ እኔ ቪዲዮ ስለማላስቀምጥ ነው እንዳልኳችሁ፣ እና የሆነ ጊዜ ብታስቀምጡት በተለይ የማይታዩ ያልታዩ ቪዲዮዎችን check አድርጓቸውና አስቀምጧቸው፣ የሆነ ጊዜ ይጠቅማሉ። ብዙ ብዙ ነገሮች አሉ እንትን ከምለው በላይ። ያ ማለት ምን ማለት ነው? ብዙ ሰው መከራ እንዲቀጥል መከራችን እንዲቀጥል አሁንም በሆነ ልዩነት ላይ አተኩሮ የመሄድ አይነት ስሜት አለ። ያ እንዲቀጥል እድሜ ለማራዘም ይደረጋል እንጂ ወያኔም በሉት ወያኔም በሚገባው ይሸከፋል። አንድ የተንደፋድፎ የሚሞክረው ነገር አለው እና እዛ ላይ ፍጻሜው እዛ ላይ ነው። ቀብሩ የሚፈጸምበት አንድ ሂደት አለ። ከሻቢያ ጋር ይሁን ምናምን ሻቢያን እንደዚህ የምታስቡት ነገር አለ። ኢሳያስ አረቡ ዓለም ላይም አለው፣ ግብፅም አላት፣ እስራኤልም ገና ትቀጥላለች። ከዛ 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 እያልን ሂዱ። እንደውም እናንተ በጣም በጎ እህት ወንድሞቼ ስላላችሁ ሊሆን ይችላል እዛ ያላችሁበት መሬት ላይ መሬቱ የጸናው እንጂ እንደሚሰራው ኃጢአት ፈጣሪ ብዙ ነገር ሊቆጣ ይችላል። ግን ያም ሆነ ሀቅን የያዙ ልጆች ምንም ነገር ቢሆን እሱ ደግሞ አለው ቴክኒክ፣ እነሱን መጠበቅ ይችላል። አዝመራውን መጠበቅ መንከባከብ ይችላል። እና ሁሉም ነገር እኛ ብቻ እንትረፍ እናትርፍ የሚለው ላይ የማተኩረው ለዛ ነው። ምንጊዜም በንግግሬ ላይ ብሳሳትም የምታተኩሩልኝ እኛ ብቻ እንድንተርፍ እንድናተርፍ የእኛን ታሪክ ብቻ በብርሃን ለመጻፍ ከሚከስሩት ሳይሆን ከሚያተርፉት ከሚተርፉት እንድንሆን ብቻ እንጂ ሁሉም የሰራውን የዘራውን ያጭዳል። ይህንን ያሉት የእናንተ እናት አባቶች ከእሱ ጋር ሆኖ ነው። ማን ከዚህ በላይ እንትን ባልለው ምናልባት ብዙ ነገሮችን ትረዱኛላችሁ ብዬ አስባለሁ። እና ይሄ በየቤቱ የሚቀጣጠል ነገር አለ። ሀገር የምንሰራው በየአፋችን በየቤታችን ነው። የምንነጋገረው ንግግር ሁሉ ምን ፍሬ ያመጣል የሚለውን እያሰብን እናትም አባትም ሁሉም ሰው ሀገር ለመስራት ሰላም ለማምጣት በጎ በጎ ነገሮችን ለማድረግ ቢያወራ ቢናገር ቢያስብ ቢመኝ ተግሳጽንም በዚህ ቢያመጣ ያን ጊዜ ሁሉ ነገር እንትን ይባላል። በየእንትኑ ስጋቶች እያደጉ የሚሄዱበትና ጠላት በዛ መካከል ላይ ገብቶ ያን የረከሰ ስራውን አሁንም ለማስቀጠል የሚደረግበት ጥረት አለ። ከሌ መጣልህ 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 የሚለን ገዳይ መጣልህ፣ ዘራፊ መጣልህ፣ አዋራጅ መጣልህ፣ ገንጣዩ መጣልህ ነው እንጂ አዳኝ መጣልህ የሚለን አለ እንዴ? አዳኝ መጣላችሁ፣ አልሚ መጣላችሁ፣ ጠባቂ መጣላችሁ፣ እንኳን ደስ አላችሁ የሚለን እኮ የለም። ትንሽ ትልቁ ተነስቶ የእሱን እርኩሰት አግዝፎ ቅዠቱን ለእኛም ለማውረስ ነው ሲሞከር የምታዩት። ሻዕቢያ ከማን ከማን ጋር ሆኖ ፋኖ ነኝ ጃዊሳ ነኝ የሚለውን ቡድን እንትን ብሎ በዛ በበሰበሳ እና በረከሰ አካሄዱ ላይ ምን ምን እንዳደረገ ጠፍቶ ነው እንዴ? ግብፅ ምን ምን እንዳደረገች፣ ሱዳን ምን እንዳደረገች ጠፍቶ ነው ወይ? ሶማሊያ ምን እንዳደረገች ይሄ አይታወቅም? እዚህ ያለው ዝም ብሎ ኦሮሞ፣ አማራ ምናምን እየተባለ ትግሬ እየተባለ ሲጠራ እዛ ህዝብ መካከል መሰላችሁ እንዴ ችግሩ? ይሄ እኮ የሚጦዝ ስም፣ ይሄ የመጫወቻ ካርድ ቅማንት፣ አገው፣ አዊ፣ ጉምዝ፣ ጋነግ ምናምን በተለይ በየቦታው ላይ የነፃነት አውጪ የተባሉ ለባርነት የተቀጠሩ ስሞች ስማቸው ነፃ አውጪ ምናምን ምናምን ተብለው ስራቸውና ተግባራቸው ደግሞ ውርደትና ባርነትን የተዋረሱ መግደልና መሞትን ተላብሰው የሚኖሩ ኮሚቴዎች አሉ። ኮሚቴ ኮሚቴ የተባልሽ እያንዳንድሽ ራስሽ አስበሽ አይደለም ተመልምለሽ ምን ብለሽ ገብተሽ መውጫ ያጣሽ ሞተሽ የተገላገልሽም አለሽ። ኮሚቴ የትኛውም ላይ ኮሚቴ ተብለሽ ኢትዮጵያ ውስጥ ያለሽ የነፃነት አውጪ ምናምን ምናምን የተባለሽ በሙሉ ነፃ ያልወጣሽ በባርነት ውስጥ የምትማቅቂ ሞት የገላግላችኋል። ሳይገላግላችሁ አሁን ድረስ በስተርጅና የምትቃዡ ሰዎችም አላችሁ። ያ ሁሉ ለራሳችሁ መጥፋትና ለሀገራችን ለኢትዮጵያ መጥፋት መድማትና መቋሰል ተብላችሁ የተሰራችሁ የርኩሰት የጥፋት ታፔላዎች እንጂ የሰውነት ማንነት ያላችሁ ሰዎች አይደሉም። It's real በቃ check አድርጉት ራሳችሁ፣ መልሱን ለራሳችሁ መልሱ። ነፃ መውጣት እንኳን እንደ አይነት መድረክ ተገኝቶ ዛሬ ላይ ነፃ ለመውጣትና አብሮ ለመቆም ይኸው መድረኩ ሲባል ለመገዳደል ለመጨፋጨፍ ሰልፍ የምትቀሰቅስ ሰውዬ ዛሬ እስኪ ምከርና ዝከርና ሀሳብን አምጣና ተከታይን የሚዘናና በእውነት አንተ በሀሳብ የገዛኸው የሰበሰብከው ሰው ካለ እስኪ ክብርን አሳይ፣ ፍሬህን ለዛ ህዝብ መግብ ተብለህ መድረኩ እንትን ሲልልህ ግን ርካሽነት ተገልጧል። እንኳን ተገለጠ። እንኳን እናንተ የነጫጭባ የኢትዮጵያ ታሪካዊ ጠላቶች ተላላኪ ቆሻሻዎች መሆናችሁ እንኳን ታወቃችሁ። ለእኛ ለቅሶ ብቻ በጀት የምትመድቡ እርኩሶች መሆናችሁን እንኳን አወቀ። ያ ነው ትልቁ ነገር። በዚህ ልክ እንኳን አወቅናችሁ እና አሁንም በእንደዛ አይነት የረከሱ ሰዎች የሚነዳ የሚገፋ አለ። አንድ The Secret of Nature የሚል የሆነ እንትን ቪዲዮ post አድርጌያለሁ። ያደረኩበት ዋናው እዛ እንስሳት ዓለም ላይ ይሄ National Geography ምናምን የሆነ የሚባለው ቦታ ላይ ስታዩት በሆነ አውሬ ብዙ ሲረበሽ ታዩታላችሁ። እሱ አሁን ላለው ለእኛ ሀገር መግለጥ አቃተኝና እስኪ እዚህ ልለጥፈው ብዬ ፈልጌ ያመጣውና copyright እንዳይዘኝ ምናልባት ድምፁን silent ያደረግኩት ነገር ሊኖር ይችላል ወይም የቆራረጥኩት just ግን የዛ የተፈጥሮን ሚስጥር እንዴት እንደሆነና አንድ አውሬ መጥቶ ብዙን ጎሽ ሲበታትነው እነሱ ባለመተባበራቸው በብዙ ጎሾች መካከል አንድ ጎሽ ሲበላ ታያላችሁ። በብዙ ድኩላዎች መካከል አንድ ድኩላ ሲበላ ታያላችሁ። ያ ማለት የኛ ለሀቅ አለመቆም፣ ራስን ለመከላከል ራስን ለመጠበቅ አብሮ መቆም እንደ ነውር ታይቶ የኛን አባል ወይም የኛን ዘመድ ወይም የኛን ወንድም እህት ተሰብስበን እያየን ጥቂት አውሬዎች መጥተው እፊታችን ላይ ይበሉታል። Like አሁን ያለችው ዓለም ኢትዮጵያ ብቻ አይደለም፣ ሁሉም ዓለም ነው። ኢትዮጵያ ሰላም እንድትሆን ዓለም ሰላም መሆን አለባት። እኛ የምናየው እንደ universe እንጂ እዚህ ጋር ባለ አጥር ምናምን ምናምን አይደለም። እኔ እዚህ ያላችሁት ወንድሞች የምታስቡት ያንኑ ነው። በዛ ስሜት ነው የምንሄደው። ሁሉም ዓለም ሰላም እንዲሆን እንፈልጋለን። ባለጌዎች ቦታቸውን ይዘው ብዙሃኑ መልካም ስለሆነ የጥቂቶች መጫወቻ ስለሆነ ዓለም ጥቂቶች ነው የሚፈነጩባት። ስለዚህ ሁሉም ሀገር ሰላም ይሁን፣ ክፎች ግን ቦታ ቦታ ያገኙ እንጂ ኢትዮጵያ ብቻዋን ምንም ያህል ክንዷ ቢፈረጥም ምንም ያህል ዓለም ላይ አለ የተባለ ነገር ሁሉ ቢኖራት አይጠቅማትም። የዓለም አለቃ ብትሆን አይጠቅማትም። ምን ይጠቅማት? ከዓለም ጋር በእኩልነት አንተ ትብስ አንተ ትብስ እንደ ማር እንደ ወተት እየተላላሰች ከሁሉም የዓለም ክፍል ጋር እንድትኖር ነው የምንፈልገው። እና እኔ ስልክ እደውልልሃለሁ ማነህ እና የዛን ጊዜ በደንብ ትሰድበኛለህ። መስደብ ደስ የሚያሰኝ ከሆነ እዚህ ጋር ያለው ሰውዬ ስልክህን ጻፈው፣ ልደውልልህ። ገብቶሃል? ከዛ ውጪ I think እንትን ባትል እዚህ ጋር ያሉ እህት ወንድሞችን ባትረብሻቸው እንጂ የሚደነግጥ ሰው አግኝተሃል። እንኳን ለአንተ አይ ሰው አለማወቅ የሚደነግጥልህ ሰው አግኝተሃል። እንደዚህ እንደዚህ ምናምን ምናምን ስትል በፈለግከው ነገር ምናምን ልታስብ ትችላለህ። ትኩረት ከመሳብ ይልቅ መናቅ የተሻለ ነው። ውስጥህ ሙሉ ይሁን እንጂ ከላይ የምትታየው ነገር ብዙም አይደለም። እኔ እንደሱ አይነት ነገር አበረታታለሁ። ከራሴም ጀምሮ ሰዎች የሚያዩት ነገር የሆነ ትኩረት ባይስብ ደስ ይለኛል። ይንቁህና ግን ውስጥህ በጣም በጣም ብዙ መሆን አለበት ከተባለው በላይ በላይ በላይ። ዋናው ውስጥ ላይ ያለው ነገር ዋናው እውነታው ላይ ነውና በድፍረት የምናገረውን or እንደዛ መተንተን ምናምን ትችላለህ። ሀቅን ያዝ ታሸንፋለህ ነው ያልኩት። ከዛ ውጭ ኒኩለር ይኑርህ ይኑርህ፣ ባለስልጣን ሁን፣ ሺህ ከሚሊዮን ወታደር ይኑርህ፣ nothing እሱ ራስ ላይ ይጨፍርብህ ይሆናል እንጂ አይጠቅምም ነው የምልህ። ሀቅ ከያዝክ ደግሞ ሳትናገር ትፈራለህ፣ ስትታይ ታስደነግጣለህ። ማንም ፊትህ አይቆምም። ምክንያቱም የያዝከው ነገር ሀቅ ስለሆነ፣ እውነት ስለሆነ፣ መታዘዝን ስለሆነ፣ ኢማን እምነት ስለሆነ፣ ስለዚህ እሱን መኖር ነው። እና የኢትዮጵያ ድል እኔ ኢትዮጵያ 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 የሚለውን ምርምር እፈልጋለሁ። ኢትዮጵያ የሚለው ቃል እንዴት ነው ይህን ያህል ነገር ብዙ ሰዎች ሲደነብሩበት ያለ እና እሱን ሚስጥር አብረን እናያለን። Anyway ድላችን ድል ነው ግዴታ ስለሆነ አሁንም ያንን ድል መጨመር ማሴድ ወቅቱን የሚመጥን አመለካከትና ሀሳቢ እየጨመርን መሄድ እንጂ ከዛ ወደ ኋላ መጎተት አይቻልም። Bot ማድረግ ምናምን ምናምን እንደዚህ እንትን ሊል ይቻላል። አሁን አትዩት አንድ ሰው የሚየው አደርጓለሁ እኮ ንጉሱ አስራት ኢሜል ነው የሚከፍተው፣ የተለያየ ኢሜል ነው የሚከፍተው። አሁን እንትን ላይ ገብተህ ብታየው block የተደረገው ይሄ ሰውዬ በጣም ብዙ ነው። ግን እዚሁ ላይ ዩቲዩብ ላይ ሄደህ ዩቲዩብ ትከፍታለህ። Account ይከፍታል፣ block ይደረጋል። Account ይከፍታል፣ block ይደረጋል። ትንሽ gap እኮ የሚያገኘው ሄዶ ከፍቶ እስከሚመጣ ነው። እና እንደዚህ አይነት ነገር ነው። እንዳይታይ ማድረግ ምናምን ምናምን ምንም ምንም ብታፍኑት አይቀርም ሀቁ። 100,000 ካየው view፣ 100,000 ሰው ካየው ቪዲዮ ይልቅ የኔ 100 ሰው ያየው ቪዲዮ ብዙ፣ እነዛ መቶዎች 100 ሚሊዮን ናቸው። ራሳቸውን የሚያውቁ ከራሳቸው መዳንና መሻገር አልፈው ለብዙ ሰዎች መድኃኒት የሚሆኑ አዋቂ ሰዎች ናቸው ቪዲዮውን የሚያዩት። አይሹፍ። ከዛ ውጭ አንድ ሰው ገብቶ ቪዲዮውን አያየውም። ከጀመረውም በጣም ተናዶ ወይ የያዘው ሞባይል ወርውሮ ይወጣታል እንጂ ቪዲዮውን አይጨርሰውም። ጤነኛ ሰው ሀይር አሳቢ ካልሆነ ማለት ነው። እና እውነት እየተወራ ስለ እውነት እየተባለ የሚሰሩትን እያደነቅ የኢትዮጵያን መሻገር እየመሰከርን በዓለም ላይ ለኢትዮጵያ መጥፋት የሰሩትን ሁሉ እናጠፋለን እያል ማንም ላሻጥር ብትሰባሰቢ ልክሽን ታገኛለሽ እያል ይህን ቪዲዮ ማን ነው ቆሞ የሚጨርሰው? አይጨርስም። የተሸጠ የተለወጠ ባንዳ ጽንፈኛ የፈለግከው በል ቪዲዮ ሊያምር ይችላል። ብዙ ሰዎች ምናምን ታፔላ ለጣጥፈው ዶክተር፣ ፕሮፌሰር ማንቴስ ምናምን የሚባሉ ሊቀ መምህራን ምናምን ሰባኪ ወንጌል ምናምን እየተባሉ ሰባኪ አጋንንቶችን ሰብስብ nothing ግን 100 ሰዎች ያዩትን የኔን ቪዲዮ አያህልም 100,000 ሰው ቢያይልህ ነው የምልህ። ካልክ ሞክረው። በኒውክለርም እንኳን አንተን የላኩህንም ቢሆን እኮ ነው እያልኩ ያለሁት። እና እኔ በዚህ ልክ በድፍረት ስናገር ብዙ ሰው እንዴት ስንት ሰው እንዴት እንደሚጠይቅ ስንት ሰው እንዴት እንደሚረዳው አላውቅም። ኢትዮጵያችሁ ግን ትሻገራለች። ሀቅን የያዘ ሁሉ ያሸንፋል። ክፉ የሚባል ነገር በሙሉ ኢትዮጵያችሁን አይነካም። እንድና እንድህ ነው እያልኩ ያለሁት። ማንምና ማንም ልዩነት የለንም። እኛ ሰዎች ነን። በእኛ ጉዳይ ላይ ማንም ሰው ገብቶ የሚፈተፍትበት ዘመን አብቅቷል። በአንዳም ጽንፈኛም የተላላኪነት እንትኑን እዛው እሱ አጥምዶ የሚያሳስተው ሰው ሊኖር አይገባም። ኢትዮጵያ ውስጥ ያሉ ማንኛውም ልዩነቶቻችን ሁሉ ውበትና መልክ ጌጦቻችን ናቸው። እነሱን እኛ አክብረንና ተከባብረን እንቀጥላለን። ዓለም ሁሉ የኛ ሀገር፣ ዓለም ሁሉ የኛ መኖሪያ እንዲሆን እንጂ አጥር ሰርተን ራሳችን ላይ አጥረን ራሳችን ላይ ሞትና መከራን አውጀን የምንኖርበት ዘመን የለም። በጦርነትና በመከራ በሞትና እንደዛ አይነት መካከል ላይ የሚኖሩ ሰዎችንም ደግሞ ወደ ድግሳቸው ራሳቸው እንዲበላ አድርገን ንጹሐንን ግን መጠበቅና ማስጠበቅ አለብን። ወደዛ ነው እየሄድን ያለ ነው። የኢትዮጵያ መሻገር ምንም ላይመለስ በቃ ተሻግሯል። ምንም ባንዳ፣ ጽንፈኛ፣ ዘረኛ የኢትዮጵያ ታሪካዊ ጠላቶች እንዳይደርሱት ተደርጎ በከፍታ ላይ ሰቅለውታል። ዶክተር አብይና አጋሮቻቸው ጠይቋቸው፣ ጠይቋቸው፣ ሂዱና ጠይቋቸው። አትደርሱበትም ብትፈነዱ ማለት ነው። ሽግግር ሽግግር የምትሉት እዛው ተጎልተህ አንድ ቦታ ላይ ያልተሸጋገርክ ያችን እንኳን ሰው ጭኖ የምትናገር እብድ እዛው ሽግግር እያልክ እዛው ተኛ። የለም፣ ተሸክመው ቢያሻግሩህም የትም ቦታ ላይ ወስዶ ቢያስቀምጧችሁም አትቀመጡም። ምክንያቱም እናንተ የተሰራችሁት ለመነጀስ፣ ሀገራችንን ለመሸበር፣ ለማሸበር፣ ህዝባችን ሰላም እንዳያገኝ ወዲያና ወዲህ ለማጓተት ለመጎተት እንጂ እናንተም ሰው ሆናችሁ ክብራችሁን ጠብቃችሁ እንድትኖሩ ሀገርም እንዲኖር አይደለም። የተሸጠ ሰው እንደዛ ነው። ከጀርባ የሚጎትታችሁ ያለ ነው። ከጀርባ ያዘላችሁት የማይታይ የኢትዮጵያ ጠላት ስውር መንፈስ አለ፣ እርኩስ መንፈስ። እናንተ ፊት ለፊት የምትታዩት ናችሁ። አማርኛ የምታወሩ፣ ኦሮሞኛ የምታወሩ፣ ትግረኛ የምታወሩ፣ ኢትዮጵያዊ መልክ ይዛችሁ ኢትዮጵያን ለማጥፋት የምትሰሩ ብኩኖች ነፃ ከሆናችሁ እስኪ ስለ ነፃነት አውራና አንዷን በጎ ቃል ተናገር። ዛሬ ላይ በጎ ተናገር፣ የዛን ቀን አንገት ይቆረጥልሃል። ምክንያቱም በአንተ አፍ ስለ ኢትዮጵያ መጥፎ ነገር እንዲነገር ነው የተቀጠርከው እንጂ ተሳስተን ቢሆን ስለ በጎ ማሰብ አትችልም። ኢትዮጵያ ግን ተሻግራለች። ምን ትሆን? እስኪ ሞክር። ጦርነትም አልክ ምንም ከዳንክ ዳን ነው ጥያቄው እንጂ ምንም ነገር አልክ ሂድ፣ መከላከያን ጠይቀው ራሱ መሳሪያ ይሰጣችኋል። ከፈለጋችሁ አስታጥቆም ቢሆን ይገጥማችኋል። ቢሰጣችሁ አሁን እናንተ ምኑን ይሄ በሰፈር በጓደኛ በምናምን ስለ ጠላ ቤት፣ ስለ አረቂ ቤት፣ ስለ ገንዘብ፣ ስለሆነ ወረቀት ምናምን የምትቆጥሩ ሰዎች forged ይሁን ምን ይሁን ምናምን ነፍሰ ጡር የሆነች ሰው የምትገሉ አውሬዎች እናንተ የት ላይ ነው እንደው እናንተ ሰው ሆናችሁ ደግሞ እንደ ሰው የምትኖሩ? ራሱ ተስፋ መቁረጣችሁ እኮ ነው። ዛሬም ሰላም ሲመጣ እንኳን በሰላም ጥሪ እንኳን ያላመናችሁ እኮ ተስፋ ቢሶች አውሬዎች፣ እድሜያችሁ ያጠረ መሆኑን በራሳችሁ የመሰከራችሁ እርኩሶች ስለሆናችሁ እኮ ነው። ነፍሰ ጡር አመራር የምትገሉ አንድ የቀበሌ ምንሻ ገደላችሁ፣ ጀግንነት ተደብቃችሁ እኮ ነው። ደግሞ እርካሽነታችሁ ይሄ ነው። ሌባ ቀፋፊዎች ናችሁ። እናንተ ላይ ደግሞ አብሮ የሚያጨበጭበው ደግሞ ምን ያህል ደግሞ የረከሰ እና እንደዛ አይነት የጨነገፈው ነው። Anyway ገበሬውም ወደ እርሻው ገብቷል። ያለው ነገር ያ ነው። በዛም በሉ በዚህ ተስፋ መቁረጣችሁን ከመሰከራችሁ ብዙ ቆይቷል። ግን እንደናንተ አብሮ ተስፋ የቆረጠ ሰው በመኖሩ አብራችሁ ያው እንዳና አንድ እያላችሁ ቆይታችኋል። ዞሮ ዞሮ ምንም ያክል ብትሄዱ ያ በሽታው ተጠርጎ እስከሚሄድ ድረስ እየወላወለ ለሚወላውል ለዚያ ሰው ከእግዚአብሔር ዘንድ አንዳች ነገር የሚያገኝ እንዳይመስለው የሚለው ሁሉ አለ። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 22 ጀምሮ እስከ 25 ነው ምናምን እስከ መጨረሻ ያለውን ደግሞ በደንብ አንብቡት። Okay፣ ውቤ ገብቶ እንደ አይ ውቤ ደራርቧል። ቅድም ላይ ስከታተለው ቆይቻለሁ። ምናልባት ደግሞ ሌላ ፕሮግራም ይዞ ገብቶ ካልሆነ እኔ አከብራችኋለሁ። እኔው አንዳንዴ ግን የሆነ ነገር አለ። እስኪ እኔ ቢያንስ አንድ ጊዜ በየትኛውም አግባብ ልግባና እንትን አይበለው እንጂ እንደዛም አይነት አለ። እኔ ብዙ ታዘባለሁ። ደስ ለኢትዮጵያ በጎነት ከሆነ ጥሩ፣ ግለሂስ ወይም ራስን ማድመጥና የራስን ምናምን ከሆነ ደግሞ እሱ በጣም I sorry በጣም ያ ጥሩ አይደለም። ስለ ኢትዮጵያ መሻገር ስንል ግን አብረን ብንሆን ያምራል። ይሄ አንዱን አንዱ ስለ ኢትዮጵያ እውነት እያወሩ መሄድ አሁንም ያን ነገር በተግባር አለመግለጥ አሁንም እኔ ብዙ ቦታ ላይ የማየው ነገር ያ ነው። እሱ ደግሞ በጣም አደገኛ ነው። ካወራን በደንብ ስለ እውነት እናውራ፣ አብረን ንቁም፣ እሱን በተግባር እናሳይ። ያለዛ ግን ሀቅ ወዳድ መስለን በውሸት ከኖሩት የማይተናነስ አይነት ያለመተባበር አይነት ስሜት ካሳየን እኔ በግልጽ የምነግራችሁ እሱ በጣም በጣም መጥፎ ነው፣ ይጎዳናል። ለማን? ለራሳችን። እኔ እንደ ኢትዮጵያ ወዳጅ ሆኜ እያወራሁ ስለ ኢትዮጵያ ማሸነፍ ኢትዮጵያን እንድታሸንፍ ከሚሰሩ ሰዎች ጋር ለመቆም ፈቃደኛ ካልሆንኩኝ ራሴን ነው ቀድሜ የማጠፋው። በንግግሬ በስራዬ እኮ ነው። ሌላ ሰው መስሏችኋል የሚያጠፋው ሰው ራሱ ስራው ነው የሚያጠፋው። ስራው፣ ዝግጅቱ፣ ውስጡ ውስጡ የቋጠረው ምናምን ነው ራሱን እዛው የሚባለውና ሌላው ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር ከፍተኛ ትኩረት ተሰጥቶ እንደሚሰራም የፌዴራል ፖሊስ የተለያዩ ስልጠናዎችን እየሰጠ ነው። ስለዚህ ህገወጥ የጦር መሳሪያዎች እና መሰል እውነቶች ላይ እንደዚህ አይነት እና መሰል ነውሮችን በማስለመድ ሰዎች ነውርን እንደ ባህል እንዲቆጥሩ ሲደረግ የነበረውን የባህልና የአመለካከት መበረዝን ለማስቆም በትኩረት ሊሰራ ይገባል። የሚወጡ አዋጆች እንኳን እንደው እንኳን ተፈጻሚ ሊደረጉ መውጣታቸው ሁሉ ተረስቶ የነበረበት በጣም በጣም የሚያሳዝን፣ ፖሊሶች ወይም ያን ጉዳይ ያስፈጽማሉ የተባሉ አካላት እንኳ ሳይቀር የወጣውን አዋጅ የረሱበት ነገር ሁሉ እንዳለና ሌላም ተጨማሪ አዋጅ ተሰርቶ ለሀገር ደህንነት ሲባል ይህንን መሰል ጉዳይ ሊያስቆም የሚችሉ ስራዎች እንዲሰሩ ትኩረት ተሰጥቶ መሰራት አለበት ያለ ስልጠናም እየሰጠ እንደሆነ ዛሬ አይተናል። ይሄ በጣም አስፈላጊ ነው። Basic ለሀገር መሻገር የጦር መሳሪያን ማስቆም ጥሩ ስለሆነ ነው። መሳሪያ ሰው ከያዘ ገዳይነቱ ብቻ ነው ትዝ የሚለው። አርሶ መብላት ወይም ደግሞ ሰዎችን በመልካም ማሻገር አይደለም። ስለዛ ተኩሶ ስለዛ እንግዲህ train ቢያደርግ እንኳን እንዴት አልሞ እንደሚመታ፣ እንዴት እንደሚገል፣ እንዴት እንደሚዘርፍ ነው። መሳሪያው ተገዛ፣ ከዛ በኋላ ያ መሳሪያ ምንም አያመርትም፣ ኪሳራ ነው። ሰው በዛ ተዘርፎ ይበላል ማለት ነው። አንዱ በአማራ ክልል ላይ ያለውን ነገር ቀሰቀሰው። ቀስ በቀስ በዚህ አይነት ብልግና ላይ ሰው እንዲኖር ተደረገ። በሬውንም ምናምንም በስጋት ውስጥ እየተገባ ህብረተሰቡ ያለ የሌለ ሀብቱን እየሸጠ መሳሪያ እንዲሸምት ተደረገ። እሱን ይዞ አሁን ሊቀማህ ነው ተብሎ ያወጣውን ነገር ሁሉ ስለሚያውቅ ሊቀማህ ነው በሚል ማስፈራሪያ ደግሞ ወደ emotionalized ነገር ተደርጎ ለጠላት መጫወቻ ሆነ ማለት ነው። በአብዛኛው የሀገሪቱ ክፍሎች የቀጠለውም እንግዲህ ህዝብና መንግስት ውይይቶች ያው በጣም ጥሩ ውጤትን ይዘው እንደሄዱ ነው የሚታወቀው። በአብዛኛው የአማራ ክልል ላይ የፌዴራል እና የሌሎች ክልሎች ባለስልጣናት እንደዚሁ ውይይቱን አስቀጥሏል። በሐዋሳና በደቡብ አካባቢም እንደዚሁ በሌሎች አመራሮች ህዝብና መንግስት እየተወያዩ ነው ያሉት። ውይይቶች በጣም በጣም ብዙ ችግሮችን ይፈታሉ። ፊት ለፊት የሚነገሩ ለእኛ የማይደርሱ በጣም ብዙ ነገሮች መንግስት እንደ መንግስት፣ ህዝብም እንደ ህዝብ ሊወስዷቸው የሚችሉ የቤት ስራዎች እንዳሉ እያሰብን በዛ መልኩ የኢትዮጵያ ችግሮች እየተፈቱ እንደሆነ አስበን እኛም ችግር ከመፍጠር ሳይሆን ከመፍታት ወይም ከሚፈቱ ሰዎች ጋር ቆመን እንዲፈታ ያሳሰበን፣ ያናደደን፣ ያሳዘነን ነገር በሙሉ ተቀርፎ የሚያስደስተን የኢትዮጵያ ሁነት እንዲፈጠር የራሳችንን አሻራ እንድናሳርፍ ነው ማሳሰብ የፈለኩት። የፌዴራል ባለስልጣናት እንዲህ በአማራ ክልል ላይ ያው ያደረጉትን ነገር በጣም አሪፍ እንደሆነና ባለፉት 5 ዓመታት ላይ በአማራ ክልል ሰላም ሳይሆን እንኳን ይህን ያህል ልማት መምጣቱ በጣም በጣም ነው ደስ የሚለው። ሰላም ቢሆን ኖሮ ደግሞ እንዴት ይሆን ነበር ብለው የሰጡትን ነገር ሁሉ አይተናል። ያው በጣም ደስ ይላል። ወለጋ አካባቢ ላይ ወደ ቀድሞ ሁኔታቸው በመመለሳቸው ማለት ነው ወለጋ በልማት ላይ ቀጥላለች ማለት ነው። ስለዚህ እሷም ቀጥላለች። ልማቷ በእንደዛ አይነት መልኩ መቀጠሉና ገበሬዎችም የቀረበላቸውን መሰረተ ልማት እንትን ተጠቅመው እያረሱና ቡቃያም አብቅለው እንደሆነ ኢትዮጵያ ቴሌቪዥን ዘግቧል ማለት ነው። የአረንጓዴ ልማት ወይም የአረንጓዴ አሻራ መርሃ ግብር ምርትና ምርታማነትን ከማሳደጉም በላይ የተፈጥሮ ሚዛንን ለማስጠበቅ ከፍተኛ ጠቀሜታ እንዳለውም ያው የተገለጸበትን ነገር ዛሬ ሰምተናል ማለት ነው። በዚህም ላይ እንግዲህ ቀስ በቀስ ሰው በምግብ በጦርነት በምን እንደዚህ ሰው ሞተ እያሉ ሰው እየገደሉ በሰው መግደላቸው ሀዘን ውስጥ ለማስቀመጥ የሚሞክሩ ሰዎችን ሁሉ አልፎ ይደረግ የነበረው የአረንጓዴ አሻራ መርሃ ግብር ያመጣውን የስንዴና ሌሎች ነገሮችን አይታችኋል። ከዛም ባለፈ ደግሞ የተፈጥሮ ሚዛንን በማስጠበቅ ደንን መልሶ እንትን በማለት በጣም ብዙ ጠቀሜታ አሳይቷል። ይሄም አንዱን አንዱ የሚመግበውና ጠላት እያወራ ወደ ራስ ወጥመድ ለመውሰድ የሚሞክርበት ነገር መስማት እንደሌለብን እያወቅን ማድረግ ያለብንን በጎ በጎውን እየተመካከሩ ለመሄድ እና በቅንነት በመተሳሰብ አብረን ለመቆም ትኩረት ሰጠን እንድንሰራ ለማሳሰብ ነው ይህንን የሚያመጣሁት። የግብርና ግብዓቶች እጥረት መኖሩን ያው የማዕከላዊ ጎንደር በተለይም የጠዳ አካባቢ ገበሬዎች የተናገሩት ነገር አለ። ይህንን የሚመስልም በወለጋ አካባቢ ያሉ ገበሬዎች ቢሆኑ የተለያዩ ኬሚካል እንትኖች ወይም የተለያዩ የግብርና መሰረተ ልማቶች ወይም ለዛ ለግብርና ግብአት ሆኖ ሊያገለግሉ የሚችሉ product ኦች እጥረት መኖሩና በግል ግን አሉ፣ ግል ላይ ውድ ናቸው የሚል ነገር ነው። ግል ላይ ውድ ከሆኑ ውስጥ ላይ ያለ ሰው አውጥቶ የሚሸጥበት እድል ስላለና ስለተለመደ መድኃኒቶች የሚሆኑ ሌሎች ነገሮች መንግስት ውስጥ ያሉ ሰዎች በግል አውጥተው የሚሸጡበት እድል እንዳለና ፍቃድ አውጥተው ሁሉ በግላቸው የሚሰሩ አሰራሮች የተለመዱ ስለሆኑ ያ እየቀነሰ መምጣቱ እንዳለ ሆኖ ዛሬም ላይ ግን የጠፋ የማይመስል ነገር በገበሬዎች ተጠቁሟል ማለት ነው። ስለዚህ መንግስት ትኩረት ሰጥቶ ይህን እንዲያስተካክልና ግብአቶችን የማቅረብ የማሳለጥ ስራው ላይ በትኩረት እንዲሰራ አንዱ ትግል ስለሆነ።
እሱ እናሳስባለን ነው። ምክንያቱም ይህን በማዛነፍ ገበሬውን ወደ ቁጣ ወደ ችግር እንዲሄድ ለማድረግ የሚሰሩ የኢትዮጵያ ታሪካዊ ጠላቶች አሁንም ስላሉ ማለት ነው። ሁሉም ነገር እኛን መሰረት ያደረገ ነው። ሁሉም ነገር ፖለቲካውም፣ ጦርነቱም፣ ማንኛውም ፕሮፓጋንዳውም የትኛውም ነገር የሚደረገው እኛን መሰረት ያደረገ፣ ባለቤቱን ካልናቁ አጥሩን አይነቀንቁ በሚባል ደረጃ የእኛን ተሳትፎ የሚወስነው ለማደግም እንግዲህ ለመጥፋትም የራሳችን ዝግጅት ይወስነዋል። እኛ ትኩረት ሰጠን ነገሮችን እያጣራን የምንሄድ እንዲሁ እያመሰጠርን በቀላሉ የማንሸወድ ከሆን ማንኛውም ሰው ያንን የመሰለ ዝግጅት አድርጎ ይመጣል። በተራ ነገር እከሌ ነው እከሌ ነው ተብሎ በተተረከ ትርክት፣ በውሸት ትርክት ሰዎች ተነሳስተው የሚገዳደሉ የሚደባደቡበትን አይነት እሳቤ ላይ ቆመን በዛው ወጥመድ ውስጥ የምንኖር ከሆነ ጠላት አሁንም ያንኑ እየዘራ ተመሳሳይ አካሄድ ይላል። ሰው እኛ ነቄ ብለን ውሸታሞችም ጽንፈኞችም ሌቦችም አጭበርባሪዎችም አባይ ጠንቋዮችም አሸባሪዎችም እና መሰል ሰዎች የሚፈጠሩት የእኛን ድክመት መሰረት አድርገው ነው። ውሸት ውሸት የሚወድ ሰው ከሰማው ነገም የተሻለ ውሸት እያመጣ በዛ ይቀጥላል። ጽንፈኛም ሌባም ምናምን አጭበርባሪዎችም እንደዚህ 100,000 አለኝ እያለ ሲያወራ 100,000ዋን ለመውሰድ 100 ሚሊዮን ወሬ የ100 ሚሊዮን ብር ተስፋና ወሬ እየሰጡ ያችን 100,000 ብር ለመውሰድ የሚችሉበትን mechanism የሚቀይሱበትና የሚጠቀሙበት ነገር አለ። አባይ ጠንቋይ ምናምን ይሄ በየቦታው ላይ ደብተራ ጠንቋይ ምናምን የሚባለው አጋንንት ሳቢም ቢሆን ሰዎች የማይገባቸውን ለማግኘት በሚያደርጉት ቅዠት እና እንትን ያንን የነሱን ክፉ ምኞትና ክፉ እቅድ መሰረት አድርጎ እሱም ከነሱ ማጭበርበር ላይ ከነሱ የማይገባቸውን መሻት ላይ ተነስቶ የራሱን ማጭበርበር የሚቀጥልበት ነውና የሚገባንን እንጂ የማይገባንን ማሰብ በራሱ ለሌላ ፈተና የሚያጋልጥን ስለሆነ እሱን አስበን በመሄድ ራሳችንን መጠበቅ እንደምንችልና just ግን አሸባሪ የሚሆን ማንም እንዲህ አይነት ወሬ ባወራ ይህን ያህል ሰው አሸብራለሁ፣ እንዲህ ብዬ ብል እንዲህ እላለሁ ይላል። ለምሳሌ አንዱ ሃይማኖት፣ አንዱ ባህል፣ አንዱ ዘረኛ፣ አንዱ የሆነ ነገር እየተባለ በእንደዛ አይነት ነገሮች ላይ እያንዳንዳችንን ስስ ብልት ወይም ደካማ ጎናችን እየተፈለገ እንድንደነግጥ የሚደረግበት አሰራር አለ። ያ ማለት ምንድነው? የእኛ ጥንካሬ፣ የእኛ ከፍታ፣ የእኛ የሰውነት አቅም ከፍ ባለ ቁጥር፣ ነገሮችን የመተንተንና የመረዳት አቅማችን ባደገ ቁጥር ማንም ተራ ሌባ፣ ተራ ጽንፈኛ፣ ተራ YouTuber ወይም ተራ የ social media አርበኛና ደመጣጭ በቀላሉ አያጭበረብረንም፣ በቀላሉ አያሸብረንም፣ በቀላሉ ሊያታልለን አይችልም። ሰው የእኛን አቅም ከፍ ከፍ እናድርግ። ኢትዮጵያ ከፍ የምትለው በእኛ ከፍታ ላይ ነው። ሰዎች ዜጎች ናቸው ለሀገር መሰረት። የተበላሸውንም ቢሆን ማንም ቢያበላሸው የማስተካከል አቅም በሰዎች ዘንድ ነው። እኛ ካበላሹት ሳይሆን ከሚያስተካክሉት እንዳይበላሽም ከሚጠብቁት ሆነን ኢትዮጵያን ከፍ ከፍ እናድርግ፣ ስኬቷን እናረጋግጥ። ወደቧ በዛም በዝም ይመጣል፣ ችግር የለም። እሱ ኢትዮጵያን የነካ የለውም በረካ። ኢትዮጵያ ታበጽሕ በእግዚአብሔር። የኢትዮጵያ መቀጠልን አትጠራጠሩ፣ ምንም ችግር የለም። እኛ ብቻ ታሪካችንን በብርሃን እንጻፍ እላለሁ። ሰላማችሁ ይብዛ። ሁሉም ነገር ለኸይር ነው ለበጎ ነው በሉ። ደህና ደሩ። ሰላማችሁ ይብዛልኝ። አመሰግናለሁ።